የአባቴ ብሩካን ቅዱሳን ወገኖቻችን በሙሉ እንኳን ለዚህ ጊዜ እግዚአብሔር አደረሰን እንላለን። ማለዳ ማለዳ እግዚአብሔር ምሕረቱና ቸርነቱ ስለበዛልን እዚህ እንገኛለን። የእግዚአብሔር ጥበቃ ሁል ጊዜም ከኛ ጋር ስለሆነ፣ በጎነቱን ሁል ጊዜ በእኛ ላይ ከምሕረቱና ከጸጋው የተነሳ ስለሚያደርግ እዚህ ተገኝተናል። እጅግ የተወደደ አሁንም ወንድማችን ፓስተር ሙሴ የቪክተሪ ሁለንተናዊ አገልግሎት ባለራዕይ ነው እና በዛ በሁለንተናዊ አገልግሎት እንዲያካፍለን ይዤላችሁ ቀርቤያለሁ። የተወደዳችሁ ወገኖቼ share በማድረግ ይህንን ወንድማችን በሱ ውስጥ ሆኖ እግዚአብሔር የእውቀቱን መገለጥ እንዲያበዛልን እንጋብዘዋለን። የእግዚአብሔር ስም የተባረከ ይሁን። ፓስተር እንዴት ነህ?
አሜን። እግዚአብሔር የተመሰገነ ይሁን። Praise God፣ ሃሌሉያ።
አሜን። ጌታ የተባረከ የተመሰገነ ይሁን።
አሜን።
ቀንህ እንዴት ነበረ?
ኦ፣ በጣም በጣም ድንቅ ነው። በጌታ ፊት እየተጋን፣ እያነበብን፣ እየጸለይን፣ እየተዘጋጀን በብዙ አገልግሎት ውስጥ ሆነን እንግዲህ ያለ ነው። የአገልግሎትን በሮች የከፈተልን እግዚአብሔር ነው። ለእኛ አገልግሎት እድል ነው። በጣም ደስ በሚል ሁኔታ ውስጥ አለን እና ክብር ሁሉ ለመድኃኔዓለም ይሁንለት።
አሜን። ጌታ ይባረክ። በእርግጥ በጣም busy እንደሆንክ አውቃለሁ። በጣም ብዙ ስራዎችና አገልግሎቶች አሉ። ይህንን አይነት እድል ስለሰጠህን እግዚአብሔር የተባረከና የተመሰገነ ይሁን።
አሜን።
ብዙ ወንድሞቻችን ልታውቁት የሚገባው እንደዚህ አይነት multitask ያሉት ስራዎችን የሚሰሩ አገልጋዮች በጣም busy ናቸው እና እንዲያውም አሁን ኮቪዱ ሆኖ ነው እንጂ እነሱን ማግኘት በጣም ከባድ ይሆናል ብዬ አምናለሁ። ደግሞም ነው ከአገልግሎቱ ባህሪ የተነሳ። ነገር ግን ይህንን ሰዓት እንጠቀምበት። ይቺ ሰዓት ቆንጆ ጊዜ ነች። ብዙ ነገሮች የምንማርበት፣ የህይወት ልምምዱን ከ last 25 ዓመት ያገለገለበትን የህይወት ልምምድን ከእግዚአብሔር ቃል ወስዶ የሚያካፍለን ነገሮች ይኖራሉ እና ጌታ የተባረከና የተመሰገነ ይሁን። በጸሎት እንከፍታለን። ቅዱስና ዘላለማዊ ሆንክ እግዚአብሔር አምላካችንና አባታችን፣ ስምህን ለዘላለም እስከ ዘላለም እናከብራለን። አንተ ውብ ነህ፣ አንተ ቅዱስ ነህ፣ አንተ ጌታ ነህ። በሰማይ ዙፋንህ እነሆ የከበርክ ነህ። በምድር አቻ የሌለህ፣ ከምድር በታች የሚንቀጠቀጡልህ ጌታ ነህ። እግዚአብሔር አባት ሆይ፣ እነሆ በክርስቶስ ኢየሱስ ስም ይህችን ቀን ደግሞ ጌታ እግዚአብሔር ሆይ በሕይወታችን ላይ ስለሰጠህን፣ እግዚአብሔር አባት ሆይ ደግሞ በዚህ ቀን ደግሞ ጌታ ሆይ ቃልህን እንድንነጋገር ሰማያዊውን ጌታ እግዚአብሔር ሆይ እነሆ መስክ ከፍተህ በፊታችን ገበታን አዘጋጅተህ ጌታ እግዚአብሔር አባት ሆይ እንድንበላና እንድንጠቀም ስለረዳን ስምህ ይባረክ። የክብር መንፈስ መንፈስ ቅዱስ፣ የኃይል መንፈስ መንፈስ ቅዱስ፣ የጥበብ መንፈስ መንፈስ ቅዱስ፣ እግዚአብሔርን የመፍራት መንፈስ መንፈስ ቅዱስ ከእኛ ጋር ስላለ፣ በውስጣችን ስለምትገኝ እግዚአብሔር መንፈስ ቅዱስ ሆይ እናከብርሃለን። እግዚአብሔር ሆይ እነሆ መገኘትህ ከእኛ ጋር ስለሆነ፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቅዱሳን መላእክቶች ከእኛ ጋር ስላሉ፣ አባት ሆይ እነሆ የሰማይ ደጆች ስለተከፈቱ፣ በክርስቶስ ኢየሱስ መግባትን ስላገኘን በክርስቶስ ኢየሱስ ስም እናከብርሃለን። በዚህ ጸጋ ጌታ ሆይ፣ በዚህ ቸርነት፣ በዚህ ምሕረት እግዚአብሔር ሆይ በአንተ አሰራር ወደዚህ ጌታ እግዚአብሔር ሆይ እነሆ መግባትን ስላገኘን ስምህ ይባረክ። ድንቅ ነህ፣ ድንቅ ነህ የእኛ ጌታ፣ ድንቅ አምላክ ነህ። እንወድሃለን፣ እናፈቅርሃለን፣ እንገዛልሃለን። አባት ሆይ በኢየሱስ ክርስቶስ ስም አሁን ደግሞ እንጸልያለን ስለ ምድራችን፣ ስለ ሕዝባችን።
ሃሌሉያ።
እግዚአብሔር ሆይ ስለ ቆሰሉት፣ ደማቸው እነሆ ጌታ ሆይ በመሬት ላይ ስለፈሰሰ፣ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በዱር በገደሩ እነሆ በጦርነት ሜዳ ላሉት ሁሉ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
አቤቱ ምሕረትና ቸርነትን አውርድልን።
አሜን።
አቤቱ ጌታ ሆይ የተሰበረውን ልባችንን ጠግን፣ አጽናናን፣ ፈውሰን።
አሜን። አሜን።
ጌታ ሆይ እግዚአብሔር ሆይ ለመሪዎች ሁሉ ጥበብና ማስተዋልን ስጥ። አባት ሆይ፣ የነገስታትን ልብ ወደሚፈለገው የምታፈሰው አንተ ነህና በክርስቶስ ኢየሱስ ስም እንጠይቅሃለን።
አሜን።
ጌታ ሆይ፣ ይህችን ጊዜ እንግዲህ ባርክልን። ከወንድሜ አንደበት ጋር ጌታ ሆይ አንተ ከሱ ጋር ሁን። እነሆ ጆሮቹን አይኖቹ ሁሉ ጌታ ሆይ ለመንፈስ ቅዱስ የተከፈቱ የሆኑ ዘንድ እንጸልያለን። እግዚአብሔር ሆይ የመንፈስ ቅዱስ ቅባት ጌታ ሆይ እጥፍ ድርብ በሱ ህይወት ውስጥ ይገለጽ ዘንድ እንጸልያለን። እግዚአብሔር አባት ሆይ ጆሮ ክፈት።
ሃሌሉያ።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም እነሆ በዚህ telecast የሚሄዱት የሚሰሙትንም በሙሉ ጌታ ሆይ ልብ አራራ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ የተባረከ ይሁን። ስሙ የተባረከ ይሁን።
ሃሌሉያ። አሜን።
ሃሌሉያ። ስሙ የተባረከ ይሁን። እስቲ ፓስተር ሙሴ በመጀመሪያ ሁለንተናዊ አገልግሎት እንዴት መጣ? ይህስ አገልግሎት በህይወት እንዴት ተጸነሰ የሚለውን ሀሳብ ብትነግረንና ከዛ በኋላ ሁለንተናዊ አገልግሎት ምን ይመስላል ከእግዚአብሔር ቃል አንጻር የሚለውንም በዛው ትቀጥላለህ። ጌታ ይባርክ።
አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ?
አሜን።
ክርስቲያን ወንድሞቻችን እናቶቻችን፣ ኤርትራውያን ክርስቲያን ወንድሞቻችን እናቶቻችን፣ ሁላችሁንም በእግዚአብሔር ሰላም ሰላም እንላችኋለን። አይዟችሁ፣ እግዚአብሔር አለ። ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ትግራይ ምድር፣ ስለ ኤርትራ ምድር ጌታ አለ። እሱን ተስፋ እናደርጋለን። እሱን እያመንን እንግዲህ ጌታን እናገለግላለን ማለት ነው። ዛሬም ጨምሬ ስላገኘሁት እድል እጅግ አርጌ በጣም አመሰግናለሁኝ። እንዴት ወደ ሁለንተናዊ አገልግሎት ልትገባ ቻልክ? ወይንም የሁለንተናዊ አገልግሎት አስተሳሰብ እንዴት ልታራምደው ቻልክ ለሚለው ጥያቄ ግሩም ጥያቄ ነው። ራእይን በተመለከተ ነው የምናማወራው። ታስታውስ እንደሆነ ገና የመጀመሪያ ቀን ምስክርነት በጠየቀኝ ጊዜ እግዚአብሔር አምላክ በሕይወቴ ውስጥ ያመጣቸው ሁለት ፈረንጆች ነበሩ። እነዛ ሰዎች በተመለከተ በጣም እንዴት እንደ ጌታ ተጠቅሞባቸው እነሱ ከኔ ጋር አብረው እንደሰሩ አውርቼ ነበረ። ከእነሱ ጋር በነበረን የ6 ዓመት ቆይታ እግዚአብሔር በእኔ ሕይወት ውስጥ የአስተሳሰብና የአመለካከትን ለውጥ ነው ያመጣው። እኔ በዛ ጊዜ ላይ እነሱ በጣም compassionate ናቸው፣ በጣም ሩህሩህ ናቸው፣ የጌታን ነገር በጣም ይወዳሉ እና በኢትዮጵያ በአዲስ አበባ ከተማ ውስጥ የሚገኙ አካል ጉዳተኞችን ለመርዳት እንደዚህ አይነት burden ነበራቸው እና እኔም የዚህ አገልግሎት ተካፋይ ነኝ። ምክንያቱም የ old polio ችግር አለ በእግሬ ላይ እና ይሄ case ስላለ እነሱ ስለሚያውቁ በልቤ የነበረውን ነገር አካፈልኳቸውና ለምን እንደዚህ ጉዳተኛ የሆኑትን በአብያተ ክርስቲያናት ያሉትን ሰዎች አንረዳልህም አሉኝ። ከዛ ከእነሱ ጋር አብረን በመሆን በጣም ብዙ አካል ጉዳተኞችን ረድተናል። በጣም የሚገርምህ ረድተናል። እንዲማሩ አድርገናል፣ እንዲያገቡ አድርገናል፣ scholarship ሰጥተናል። የተለያዩ ነገሮችን ስናደርግ ነበረ። በቃ በጣም ግሩም እና ልቤ ወደዛ አገልግሎት አዘነበለ። በጣም የሚገርም ሁለንተናዊ አገልግሎት ያስፈልጋል። ብዙ ሰዎች እንደዚህ አይነት ልብ የላቸውም። I tell you፣ እኔ በጣም እርግጠኛ ሆኜ ነው የምነግርህ። እኔ church ውስጥ ሳሳልፍ እንግዲህ አንደኛው ከአገልግሎት ከጸጋ ባሻገር አካል ጉዳተኛ ነኝ እና በዚህ አካል ጉዳቴ ላይ በጣም ልትደነቅ ትችላለህ። በዚህ ሁሉ ዘመን አንድ ሰው ወደ እኔ ህይወት ምን ያስፈልግሃል ብሎ የመጣ ሰው የለም። በጣም በብዙ ነገር ነው penetrate አድርጌ ጌታ ረድቶኝ ያለፍኩት በብዙ ነገር በቃ። እና አሁን እኔ ለእነዚህ ሰዎች እግዚአብሔር በረዳኝ መጠን የማግዘው ነገር ይኖረኛል ማለት ነው። እኛ ረድተናል ብዙ ጊዜ ክራንች እነሱ ከውጭ በማምጣት፣ ዊልቸር በማምጣት፣ መድኃኒት በማምጣት፣ መስማት ለተሳናቸው፣ ማየት ለተሳናቸው፣ በህመም ውስጥ ላሉ፣ የተለያዩ የስነ ልቦና ችግር ለገጠማቸው ሰዎች ሁሉ ደርሰናል። እንደገና ኪውር የሚባል ሆስፒታል አለ። የአጥንት ስፔሻሊስቶች አሉ፣ አሜሪካኖች ናቸው የሚሰሩት። ከእነሱ ጋር jointly ራሱ በመስራት ብዙ የገጠር ወጣቶች አጥንታቸው የተጣመመ፣ ጥርሳቸው እንደዚህ ተሰንጥቆ ከከንፈራቸው ጋር የተሰፋ፣ እነዚህን ሰዎች ሁሉ አገልግለናል። ለብዙ አገልጋይና ክርስቲያኖች ይሄ አገልግሎት አይመስላቸውም። የልማትና የተራድኦ አመለካከት ነው ያላቸው እና ይህንን አስተሳሰብ እኔ መቀየር ስለምፈልግ ነው ሁለንተናዊ ያልኩት። ሁለንተናዊ ያልኩበት በምክንያት ነው። እግዚአብሔር ይመስገን በጣም ጥሩ ባለቤት ነው የሰጠኝ ጌታ። የኔን አገልግሎት በመካፈል፣ እኔን በመሸከም፣ በመርዳት፣ በማገዝ፣ እኔን ተቀብላ አብራኝ ስትኖር disability ministry ላይ የሚገርም ጃኒ ኤሪክሰን ታውቃት እንደሆነ አላውቅም። ጃኒ ኤሪክሰን ታዳ አሜሪካን ሀገር አለች። የአካል ጉዳተኞች አገልግሎት በሷ ሁለት ሰርቲፊኬት ወስደናል። እዚህ ተምረን ማለት ነው። ተምረን የእሷን ትምህርት certified ሆነናል። በአብያተ ክርስቲያናት የአካል ጉዳተኛ አገልግሎቶች እንዲከፈቱ ለ600 ፓስተሮች ስልጠና ሰጥቻለሁ። ባለፈው የአብያተ ክርስቲያናት አሁን በፓስተር ጻድቁ ዘመን ሳይሆን በቄስ ግርማ ዘመን ማለት ነው። በዛቸው ዘመን 600 ፓስተሮችን ሰጥተናል። ABC፣ PTC እና ETC 2 credit hour የሚይዝ ኮርስ ሰጥቻለሁ። ተይዞላቸዋል። በዛ ዘመን የነበሩ ተማሪዎች 2 credit hour disability ministry ን ወስደዋል። ስለ accessibility ማለት ነው። Church አሁን ታየዋለህ፣ building ፎቅ በፎቅ ነው ከተማው። እኔ አሁን በየቸርቹ ዞራለሁ። አንደኛው ትልቁ challenge church ኡ ስጠራ ቁጭ ብዬ መሬት ላይ እንዴት አድርጌ ደረጃውን እንደምወጣ ነው የማስበው። በእርግጥ በጣም critical የሆነ ችግር ላይ አይደለሁም ያለሁት፣ ግን old polio ይባላል የኔ ችግር። Old polio ማለት ምንድን ነው? ሙሉ የፖሊዮ ክትባት ባለመውሰድ የሚመጣ አንድ እግርህን weak የሚያደርግ ማለት ነው። በሽተኛ አይደለሁም፣ በሽታ የሚባል አይደለም፣ ግን weak ሆኖ ይቀራል፣ ደካማ ነው ማለት ነው። እንቀሳቀሳለሁ፣ መኪና ነዳለሁ፣ ቆማለሁ፣ አስተምራለሁ፣ ሰብካለሁ፣ ግን አንደኛው እግሬ weak ነው። እንደኔ አይነት ሰዎች ማንም አያዋቸውም። እኛ ሀገር እንደዚህ አይነት ሰዎችን እንደውም ካልተፈወሱ እርግማን ነው ብሎ ያስተምሯቸው ነበር። እኔ public ላይ ቆሜ አካል ጉዳተኝነት disability curse አይደለም ብዬ አስተምሬያለሁ። አሁንም face የማደርጋቸው መሪዎችም አገልጋዮችም አሉ። ምክንያቱም በሽታ ሁሉ መፈወስ አለበት ብለው የሚያስተምሩ charismatic leader ኦች አሉ እና that's totally wrong። ጌታችን ኢየሱስ ክርስቶስ እንኳን በነበረበት ዘመን አገልግሎት ላይ አገልግሎትን ማየት እንችላለን። በኋላ ላይ እመጣበታለሁ። በብሉይ ኪዳን ላይም የዳዊት ዘመድ የነበረው እንዴት አካል ጉዳተኛ እንደነበረ ታያለህ። Bible ውስጥ አለ። ያልተፈወሱ ሰዎች ሁሉ አሉ። እኔ ለመፈወስ ምልህ ፈውስ ካስፈለገኝ ይሰጠኛል ብዬ ስላመንኩኝ እሱም አንድ contribution አድርጓል። የኔ ህይወት እንዲለወጥ አንደኛው ምክንያት የሆነው አካል ጉዳቴ ነው። ለረጅም ዓመታት ደረቅ ጾም ጸሎት በመጸለይ እንድፈወስ ጸልዬ አውቃለሁ። እግዚአብሔር ግን በዚህ አቅጣጫ ላይ ያስተማረኝ ምንድን ነው? በኤፌሶን ምዕራፍ 3 ላይ የእግዚአብሔር ችሎታና የእግዚአብሔር ፈቃድ ካልተጣጣሙ በስተቀረ የፈለግከው ማድረግ አትችልም። ስለዚህ accept አደረኩት፣ accept አደረኩት። እግዚአብሔር በእኔ ሁኔታ ሊገልጠው የሚችለው ነገር እንዳለ ስላመንኩኝ በእኔ አካል ጉዳተኝነት ዛሬ counsel የማደርጋቸው አካል ጉዳተኞች አሉ፣ በ inbox ማለት ነው፣ ክርስቲያን የሆኑ public ላይ ሰንጥቀው የወጡ ዘማሪና ሰባኪዎች የሉ። ሁለት ሶስት እንሆናለን ኢትዮጵያ ምድር ላይ አካል ጉዳተኛ ሆነው የሚሰብኩ ሰዎች የለም። ለምን? Culture ኡ diminish ነው የሚያደርገው፣ ይመታሃል፣ destroy ነው የሚያደርገው። ስነ ልቦናን ነው ገንጥሎ የሚጥለው የኢትዮጵያ culture ማለት ነው። ክብር ለኢየሱስ ይሁን። ይሄ በዚህ ውስጥ እንግዲህ በታላቅ በእግዚአብሔር ጸጋ penetrate አድርጌ ወጥቻለሁ። እኔ ከዚህ በኋላ አልወርድም። ማንም ሰው ሊያወርደኝ አይችልም። ማንም ሰው በቃ እግዚአብሔር አውጥቶኛል ብዬ ነው የማምነው እና ይሄ ለእኔ turning point ነው፣ ባጭሩ turning point ነው። እና ከዛ በኋላ ልቤ በዛ passion ውስጥ ገባ ማለት ነው። እንግዲህ እነዚህ ሰዎች አንተ ውስጥ ያለውን ራዕይ አንተን እንርዳህ ነው ያሉት። እነሱ educationally ሊረዱኝ፣ financially ሊረዱኝ ሲጠጉኝ ደግሞ ከእንደገና disable ነኝ። ከዛ በጣም በቃ የምትፈልገውን ሁሉ ብለው ሲያግዙኝ ነበር ያሳለፉት። እንደዚህ አይነት አገልግሎት ያላቸውን ሰዎች፣ እንደዚህ አይነት ህይወት ያላቸውን ሰዎች በማሰብ ሁለንተናዊ አገልግሎት ያስፈልጋል በሚል ነው ወደ ministry ውስጥ እንድገባ ያደረገኝ ማለት ነው። እና ባጭሩ ለምን እንዴት ገባህ የሚለው ጥያቄ በመነካት ነው። መጽሐፍ አንብቤ ሳይሆን life ኤ ነው። ዝም ብሎ ቁጭ ብዬ ሁለንተናዊ ብዬ የጻፍኩት ጽሁፍ አይደለም። በዚህ ላይ ወደፊት ጌታ ይረዳናል። መጽሐፍ ጽፌያለሁ፣ ትንሽ ነው የቀረኝ፣ ይወጣል። ሁለንተናዊ አገልግሎት በቤተ ክርስቲያን ውስጥ በሚል ጥሩ መጽሐፍ ጽፌያለሁ። ለኢትዮጵያ ቤተክርስቲያን የምናበረክተው ነው የሚሆነው። ከመጽሐፍ ቅዱሳዊ እይታ ስናየው ማለት ነው። አሁን እንደ ርዕሳችን ሁለንተናዊ አገልግሎት ከመጽሐፍ ቅዱስ እይታ እንደዚህ አይነት አገልግሎቶችን አሁን ስትመለከት ህንፃ አላቅም፣ የእናንተን ሀገር እናንተን ሀገር እንኳን ሳይ disability በጣም ነው respect የሚደረገው። እኔ አውሮፓ ላይ አንዳንድ ጊዜ ስለምሄድ ስለምመጣ አውቶቡሱ ይመቻል፣ accessible ነው። ባቡሩ accessible ነው። አውሮፕላኑ accessible ነው። ካፍቴሪያው፣ ግሮሰሪው accessible ነው። የሚመች ነው። መቼስ ለአካል ጉዳተኛ ኑሮ የውጭ ሀገር አስተሳሰብ እንዴት የተባረኩ የተማረከ የተባረከ አእምሮ እንዳላቸው ልነግርህ አልችልም። እዚህስ ሱቁ አይመች፣ ሆስፒታሉ አይመች፣ ቸርቹ አይመች። ትልልቅ እንኳን ለእኔ አይነቱ አካል ጉዳተኛ ቀርቶ able ም ለሆነው ሰው እንኳን ደረጃ ለመውጣት ትቸገራለህ። በጣም ምንም የሚያካክል ደረጃ አድርገው የእውቀት ማነስ ነው፣ የአመለካከት building accessibility የሚባለውን አያውቁትም። ይህን ጽንሰ ሀሳብ እኔ በእኔ ህይወት ነው እንግዲህ ያየሁት ልል ፈልጌ ነው። እና በተቻለ መጠን ሳስተምር በመሀል ላይ በየጉባኤው እየዞርኩ ነካ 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 አደርገዋለሁ። Issue ንም አይወዱትም፣ ትንሽ ይጎዳቸዋል። ይሄ ነገር እንደው በቃ ጥሩ ነው ብለውም ስለማያስቡ ይመስለኛል በዚህ ውስጥ አሳለፍን እና እኔ ግን በ burden በሸክም public ላይ ባስተምረው ባማክር ብረዳበት ሁሉ የማላፍርበት እኔነቴ ስለሆነ ነው። እንግዲህ መጽሐፍ ቅዱስ አስተማሪነት እንደ ፓስተርነት ደግሞ ስመለከተው biblical perspective ቢይዝ ሁለንተናዊ አገልግሎት ውበት ያለው ቆንጆ ለቤተ ክርስቲያን የሚጠቅም ለአማኞች ሁሉ የሚጠቅም መሆኑን ተረድቻለሁ እና በዚህ ምክንያት ነው ሁለንተናዊ ያልንበት። Victory ብዬ ደግሞ እንድጠራ ያደረገኝ የሚገርምህ ገና አገልግሎት በጀመርኩበት ጊዜ ቤተክርስቲያን ድል ነሺ ናት ብዬ አምናለሁ። ያው ተጽፏል መጽሐፍ ቅዱስ በማቴዎስ ምዕራፍ 16 ላይ የገሃነም ደጆች የማይችላት ናት ስለተባለ ቤተክርስቲያን victorious መሆን አለባት። ማለት ዝም ምድራዊ መሆን የለባትም። ድል ነሺ ናት፣ የክርስቶስን ድል የምታውጅ ናት ብዬ ስላመንኩኝ በእንግሊዝኛው victory አልነው። Victory ሁለንተናዊ አገልግሎት ብለን በይሄንን እያራመድን ነው ያለነው ማለት ነው።
ጌታ የተባረከ የተመሰገነ ይሁን። እውነትህን ነው። እነዚህ አይነቶቹ በምዕራባውያን ሀገር በጣም compassionate ናቸው። ለሰው value ይሰጣሉ። አስገራሚ ነው። እኔ ራሴ ለመናገር ብዙውን አመት የሰራሁት በአካል ጉዳተኞች ዙሪያ አካባቢ ነው፣ secular ስራዬ ማለት ነው። እና 90% በላይ የሚሆኑ የዊልቸር ላይ የሚቀመጡ ሰዎችን ትራንስፖርት መስጠት ነበረ እና medical transportation ይባላል። ብዙ ህጎች አሉ፣ በጣም ብዙ የሆነ ስራዎች አሉ እና ሙሉ ቀን አንዳንድ ጊዜ የምሰራበት ጊዜ ነበር for many many years እና out of compassion ነበር የማገለግለው። ሳገለግላቸውም ስሰራም as a professional ም ስሰራም እንደዛ ነው። As እንደ ጌታ ሰው ደግሞ በእርግጥ በውስጥህ እያሰብክ የእነሱን ህይወት እየተመለከትክ ጌታን ደግሞ እያመሰገንክ ብዙ አይነት ነገሮችን ታያለህ። ከዛ በኋላ በዛ ዙሪያ ላይ እንዲያውም አንድ transportation business ጀመርን። ያ transportation business በዴንቨር ከተማ ውስጥ ትልቁን license ይዞ የሚሰራ የመጀመሪያውና አሁንም ድረስ ያለ ቢዝነስ ነው። ግን እኛ ያው ወጥቻለሁ ከዛ ቦታ ላይ በአንዳንድ ሁኔታዎች ምክንያት። Anyway ግን ከ scratch ጀምረን ብዙ ጥሩ ትልቅ ነገሮች ሰሩ። ያው ነጮች ናቸው የወሰዱት። ጌታ የተመሰገነ ይሁን። ለመልካም ነው። እግዚአብሔር የተባረከ። ግን ምንድን ነው ያየሁት ነገር፣ ብዙ ጊዜ አካለ ስንኩላን የሆኑ የአካል ጉዳተኞች ቢባል ይሻላል። ያ ቃል
ቃላት ከወዲሁ ቃላት አስተካክል። Decent የሚባል Vocabulary ያለው አካል ጉዳተኛ ነው።
አካል ጉዳተኛ።
ያኛው ስነ ልቦናን የሚጎዳ ቃል ስለሆነ vocabulary ራሱ ማስተካከሎች ያስፈልጋሉ። የተለመደ አባባል ነው እሱኛው።
የአካል ጉዳተኞች። እሺ።
የአካል ጉዳት።
እሺ፣ ጌታ ይባርክ ስላረምከኝ።
አሜን።
እና ብዙ ትምህርቶች መሰጠት ያለባቸው ይመስለኛል። መንግስትም የተለያዩ NGO ዎችም በዚህ ዙሪያ ላይ ብዙ መስራት አለባቸው። ደስ የሚልህ ነገር ይገርማል። ዴንቨር ውስጥ አንዳንድ ሰዎች እንደዚህ አይነቱን አገልግሎት እየሰሩ ነው ያላቸው። ወንድሜ በላይ የሚባል የአይነ ስውር አገልግሎት የሚሰራ ነው። በጣም በጣም የምወደው ወዳጄ ነው። ባለፈው ወደ 200 ምናምን ላፕታፕ ወሰደ። ከ elementary ክፍል ከወጣቶች ጀምሮ እስከ ኮሌጅ ድረስ የሚመረቁ እንትኖች በሱ አገልግሎቶች አሉ። በጣም የምወደው ወንድሜ ነው። ብዙ ጊዜ አብረን ቁጭ ብለን እናወራለን። ይሰራል። እንደዚህ አይነት ስራ የሚሰሩ አሉ። ዴንቨር ውስጥ ማሜ የምትባላለች የአምና አረጋዊ ስራ የምትሰራ እንግዲህ አሉ። በዚህ በሁለንተናዊ አገልግሎት በተለያየ ሸክም ኖሯቸው እያገለገሉ ያሉ፣ ህይወታቸውን የሰጡ ወንድሞችና እህቶች አሉ። ግን በቂ አይደለም። እንደዚህ አይነት አገልግሎት በቂ አይደለም። ጌታ ቢፈቅድ እንደዚህ አይነት ሰዎችም ጋር አንተ ተገናኝተህ ብዙ ስራዎችን የመስራት እድል ወይ አገናኝሃለሁ።
ቢንሰራ።
በጣም የቤተ ክርስቲያን ሽማግሌ ሆኖ ብዙ ዘመን አገልግሏል። አሁንም ያገለግላል። እንዲሁም ይገርማል፣ ኢትዮጵያ ሲሄድ የመጀመሪያው ጊዜ የዛሬ 3 ዓመት እሱ ነበረ፣ ከእሱ ላይ ነበረ ለመጽሐፉ ትንሽ ብድር እንኳን የተበደርኩት። እና ጌታ ይባርከው። እግዚአብሔር የተባረከና የተመሰገነ ይሁን።
አሜን።
ያንንም
ጌታ ይባርክ። አንተም ራስህ ይህንን በማመቻቸትህ።
ሃሌሉያ።
አሜን። አይ እንኳን ጌታ ረዳችሁ።
ሃሌሉያ። ምጥ ነበረ። ይገርማል። አንድ ቀን ምን አልኩት፣ እንዲሁ ያንተን ስም ይዤ አልኩት ያጸለይኩት ጸሎት የለም፣ መንግስተ ሰማያት መቼም በደንብ አድምጧል አልኩት። እና ጌታ ይባረክ፣ እግዚአብሔር ይመስገን። እንደዚህ አይነቱን አገልግሎት ማገልገልህ ትልቅ ነገር ነው። እኛ በህይወቴ እንዳልኩ ነው፣ እኔ በህይወቴ አይቻለሁ እና almost 8 hours to 10 hours በቀን የማሳልፈው ከእንደዛ አይነት ስራ ላይም ነው፣ አገልግሎት ነው የማስበው። አሁን አይደለም፣ ግን ጥቂት ዓመታት ከ3 4 ዓመት በፊት እንደዛ ነበረ። For 10 years, 11 years በዛ አይነት ስራ ነበርኩ። ወድጀው ነበር የማደርገው፣ ደስ ብሎኝ በቃ ውስጤ ላይ በቃ እኔም ዮዲትም accountant ሆና ትሰራ ነበር እዛ ቦታ ላይ። እኔ general manager ሆኜ እሰራ ነበር። ልጄም እዛ ላይ ይሰራ ነበር። ሁሉም whole family እዛ ውስጥ ነበር የምንሰራው።
ያው gifted መሆን አለብህ። Burden ሊኖር ይገባል። ሸክም እንደ ሙያ ብቻ የምትሰራው ሳይሆን በልብ የምትሰራው ስራ ነው።
በጣም በጣም። አዎ፣ አሁን ወደ እሱ ልመጣ አለው ወደ በኋላ ላይ መንፈሳዊነቱንና ምድራዊ professional ነቱ ሁለንተናዊ አገልግሎት ከእሱ ጋር እንዲሁም አብረህ መንፈሳዊነቱ ምንድን ነው? ሁለንተናዊ አገልግሎትና ዓለም የምትሰጠው ሁለንተናዊ አገልግሎት የሚባለው እንግዲህ እንደምታውቀው በጌታ ቤት ስታየው ሰው እግዚአብሔር ሁለንተናዊ አገልግሎት የሚለው ያው መንፈስን ነፍስና ስጋን ሲሞላ ነው። መንፈስ ደግሞ ያው በእግዚአብሔር ቃል ብቻ ፈወስ ሊሰራ ስለሚችል እንግዲህ ታስረዳናለህ በሱ ዙሪያ ላይ።
እውነት
ጌታ ይባርክህ።
አሜን። ሃሌሉያ። በጣም ደስ ብሎኛል። ዛሬም እንደ ወትሮ ቆንጆ ቆንጆ ጥያቄዎች እየጠየከኝ ነው ያለው። የሁለንተናዊ አገልግሎት በመጽሐፍ ቅዱሳዊ መነጽር ስትመለከተው ሁለንተና የሚለው body የሚለውን እንግሊዝኛ ቃል ነው የሚይዘው። እንግዲህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23፣ በጣም እኔ መጽሐፍ ቅዱስ ለሁሉ ነገር rich ስለሆነ በጣም ደስተኛ ነኝ ከእግዚአብሔር ቃል ሳነበው። እና ሐዋርያው ጳውሎስ ለተሰሎንቄ አማኞች ሰው ሁለንተናዊ ይዞታ እንዳለው የሚያመለክትን ቃል በዚህ በቁጥር 23 ላይ ያስቀምጥላቸዋል። የሰላም አምላክ ራሱ ሁለንተናችሁን ይላል። አየህ፣ ሁለንተናችሁን ይቀድስ መንፈሳችሁን ሲያብራራው what is ሁለንተና? ሁለንተና ማለት መንፈስ ነው፣ ነፍስ ነው። ስጋችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ሃሌሉያ።
አሜን።
እነዚህ ሶስት ነገሮች እንግዲህ ማየት እንችላለን። የመጀመሪያው ሁለንተናዊ ስንል በሶስት መልክ ነው እንትን ያልኩት እኔ የከፈልኩት ይህንን ዛሬ ለማስተማር። አንደኛው ከተሰሎንቄ መጽሐፍ መነጽር አንጻር ሁለንተና የሚለው ስጋ ነው፣ ነፍስ ነው፣ መንፈስ ነው። እኔ ሰው መንፈስ ነው ብዬ አላምንም፣ እንደዛ አላምንም። ሁለንተናዊ ነው ብዬ ነው የማምነው። ስጋ፣ ነፍስ፣ መንፈስ ነው ሰው። ስለዚህ እንግዲህ መጽሐፍ ቅዱሳችን ጥቅስ አለው ወይ ለሚሉ ሰዎች ስጋ ለሚለው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 19 ስጋችሁ የተገዛ ነው ይላል። ስጋችን ራሱ የእግዚአብሔር መንፈስ የእግዚአብሔር ቃል ማደሪያ መሆኑን የእግዚአብሔር ቃል ይናገራል። ስጋችንን ጌታ እንደሚፈልገው፣ ስጋችን ጌታን እንደሚያከብር በስጋችሁ እግዚአብሔርን አክብሩ ተብሎ ተጽፏልና እናገኛለን። ምዕራፍ 6 ቁጥር 19 ላይ የተወደዳችሁ ወንድሞች እና እህቶቼ ባላችሁበት ቦታ ይህንን ክፍል እያወጣን አብረን እንድንመለከት ጋብዛችኋለሁ። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእናንተ አይደለም፣ የእናንተ አይደለም፣ በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ለራሳችሁና የራሳችሁ ይለያያል አይደል? ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ስጋ የተባለው እንግዲህ ይሄ ፍጥረታዊው ቁሳዊው አደባባይ የሆነው አካላዊ ማንነታችን ነው። እጃችን፣ ፊታችን፣ አካላዊ ቁሳችን ጠቅላላ ስጋ ተብሎ ተጽፏል መጽሐፍ ቅዱስ ውስጥ። በጣም የሚገርመው ስጋ ራሱ የእኔ ሳይሆን የእግዚአብሔር ስለመሆኑ ጳውሎስ ሲናገር ቃሉ በጣም ይደንቀኛል። አማርኛው ከእግዚአብሔር የተቀበላችሁት ነው የሚለው። ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእናንተ እንኳን አይደለም፣ ባለቤቶች አይደላችሁም። በእናንተ የሚኖር የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? ስጋን መጠበቅ፣ ስጋን መንከባከብ፣ ስጋን መያዝ መንፈሳዊ ነው። ጢሞቴዎስ ላይ ጳውሎስ ሲናገር እኮ በቃል በኑሮ በፍቅር በእምነት በንጽህና ያለው purity ነው። Purity ቅድስናን አይደለም የሚለው፣ ንጹህ ሆኖ ስለመኖር፣ ንጹህ ሆኖ ስለመኖር ሲናገር መጽሐፍ ቅዱስ አሁን ስለ ጤና ስለ nutrition ይናገራል። መጽሐፍ ቅዱስ ስለ ራስን ስለመያዝ ይናገራል። በጣም እኮ wow መጽሐፍ ቅዱሳችን በጣም ድንቅ መጽሐፍ ነው። ስለዚህ አንደኛው ሁለንተና የሚለው ቃል ያለው በስጋ ውስጥ ነው። ሁለተኛው ሰው ነፍስ ደግሞ አለው። ዘፍጥረት ምዕራፍ 2 ቁጥር 7 ሰውም ሕያው ነፍስ ሆነ ይላል። ሕያው ነፍስ ይሄ የ intellect ክፍላችን፣ የእውቀት ክፍላችን፣ የመረዳት ክፍላችን እንዲለወጥ እንዲቀየር የሚፈልገው እግዚአብሔር የነፍስ ክፍላችን ነው። በመማር በማወቅ በማጥናት የሚያድግ የሚለወጥ ነው እና እሱን መጽሐፍ ቅዱስ የሁለንተና አንደኛው ክፍል እንደሆነ ያስቀምጣል። ሶስተኛውና የምንመጣበት መንፈሳችሁ ይላል። መንፈሳችሁ፣ መንፈሴ አይደለም የሚለው መንፈሳችሁ። ለምንድን ነው ይህንን የማነሳው? ሰው መንፈስ አይደለም ያልኩት መንፈስ ስላለው ነው። የሰው መንፈስ ይላል መጽሐፍ ቅዱስ ዘካርያስ 12:1 ላይ የሰው መንፈስ ይላል። አንደኛውን ግን ጠቅሳለሁ። ምሳሌ ምዕራፍ 20 ላይ ቁጥር 27 ላይ ሰው መንፈስ እንዳለው ሰለሞን፣ ጥበበኛው ሰለሞን ጠቅሶልናል። ክብር ለኢየሱስ ይሁን። አሁን በዚህ አንጻር ላይ እኔ መናገር የምፈልገው ወንድሞች እናቶቼ የተለየ አንትሮፖሎጂ የስነ ሰው ጥናት ለማድረግ ፈልገን ሳይሆን ሁለንተናዊ አስተሳሰብን ለመተርጎም ነው እየተናገርኩ ያለሁት እንጂ ስለ አንትሮፖሎጂ ወይንም ስለ ሰው የተለየ ጥናት ከፈለጋችሁ ኮርስ አለ። በኮርስ ደረጃ በንባብ ደረጃ ማጥናት ይቻላል። እኔ ግን ሁለንተናዊ አገልግሎትን ለመግለጽ ሳስብ አንደኛው ልናነሳው የሚገባው መንፈስ የሚለውን ክፍል ነው። በመንፈስ ውስጥ ደግሞ የሰው መንፈስ አለ። ምዕራፍ 20 ላይ ቁጥር 27 ምን ይላል? ምዕራፍ 20 ቁጥር 27 ላይ ምን ይላል? የሰው መንፈስ የእግዚአብሔር መብራት ነው ይላል። የሰው መንፈስ የእግዚአብሔር መብራት ነው። ስለዚህ መጽሐፋችን ሰው መንፈስ አለው ይላል። ስለዚህ ነው መንፈሳችንን ነው እግዚአብሔር touch ያደረገው። መንፈሳችንን ነው መንፈስ ቅዱስ touch ያደረገው። መንፈሳችንና ነፍሳችንን ነው አንድ ላይ ለዳግም መወለድ የተነኩት ማለት ነው። ዳግም መወለድ ላይ እኮ የተነኩት እንደዛ ነው። ብዙ ጊዜ ወደዛ መግባት አልፈልግም። In fact ግን ዮሐንስ ወንጌል ምዕራፍ 3 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚሉትን ብቻ በመያዝ ነው። ግን what is the context of John 3? የ John 3 ሙሉን gospel ን ስናጠና እንግዲህ አንተ commentary ሰርተኸዋል፣ በጣም ገልጸኸዋል። እዛ ላይ ምንድን ነው ሊያስተላልፍልኝ የሚፈልገው ጆን? በነገራችን ላይ ዮሐንስ በመልእክቱ ላይ ትልቁ emphasis የሚሰጠው ኢየሱስ መለኮት ነው ነው። ይኸው የታወቀ ነው አይደል? ማቴዎስ ኢየሱስ የእግዚአብሔር ልጅ ነው። ሉቃስ ኢየሱስ ከሰው ልጅ የተወለደ ነው ነው። ማርቆስ ባሪያ ነው ነው የሚለው፣ ኢየሱስ ባሪያ ነው ወይንም አገልጋይ ነው፣ በአገልጋይ format ነው የመጣው ይላል። ዮሐንስ ግን deity ነው፣ መለኮት ነው ብሎ ነው የሚገልጽልን። እንግዲህ ወደ ስነ መለኮቱ መግባት አልፈልግም። እንደው ዝም ብዬ ገረፍ አድርጌ ነው፣ ቁም ነገር ብቻ ለመተው ስለፈለግኩ። So በዮሐንስ ወንጌል ምዕራፍ 3 ከሰው የተወለደ ሰው ነው፣ ከመንፈስ የተወለደ መንፈስ ነው። ሌላ ጊዜ exegete እናደርገዋለን ክፍሉን። ክፍሉ ግን የሚያወራው ምንድን ነው? መንፈስ እንደሚወለድ ለመናገር ነው። Regenerate እንደሚያደርግ ለማሳየት ነው እንጂ ስብዕናችንን የሚያመለክት ክፍል አይደለም። ስለዚህ በመንፈስ በሚለው ላይ የሰው መንፈስ የሚል ክፍል አለ። የእግዚአብሔርን መንፈስ እንዳለ የታወቀ ነው አይደለም? የእግዚአብሔር መንፈስ በላዬ ላይ መጣ ይላል። ሶስተኛው ደግሞ የዲያብሎስ መንፈስ የሚባል እኮ አለ። ሂሳብ ለመስራት ልሞክር። የሰው መንፈስ፣ በተለይ ዳግም የተወለደው የሰው መንፈስ ከዲያብሎስ መንፈስ ይበልጣል። ምክንያቱም የእግዚአብሔርን ሕይወት ስለሚካፈል ማለት ነው። ስለዚህ ሰው ሁለንተናዊ ስንል ስጋ፣ ነፍስ፣ መንፈስ ነው። ቅድም አንተ በጣም ቁም ነገር ተናግረሃል። መንፈስ ታዲያ ስንል ምንድን ነው? መንፈስን የሚያገለግለው ምንድን ነው? መንፈስ የማይዳሰስ የማይጨበጥ ስለሆነ መንፈስን የሚያገለግለው የእግዚአብሔር ቃል ነው። መንፈስን የሚያገለግለው ጸሎት ነው። መንፈስን የሚያገለግለው የመንፈስ ቅዱስ ኃይል ነው። መንፈስ በአካላዊ በዚህ በቁሳዊ ዓለም ውስጥ የሚገለጽ ስላልሆነ፣ የማይታይ በመሆኑ ከመናፍስት አባት ይለዋል መጽሐፍ ቅዱስ። ከመናፍስት አባት መንፈስ ከሆነው እግዚአብሔር፣ ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር ራሱ መንፈስ ስለሆነ communicate የምናደርገው በ spirit ኣችን ነው። ስለዚህ በእግዚአብሔር ቃል በኩል፣ በጸሎት በኩል፣ በመንፈስ ቅዱስ ኃይል በኩል ይህን እናደርጋለን። ነፍሳችንስ? ነፍሳችን ሩቅ አትሄድም። ነፍሳችንም transform የምታደርገው፣ የምትታደሰው፣ የምትለወጠው፣ ነፍስ ግድግዳ በቀለም እንደሚታደስ ሁሉ ነፍስ የሚታደሰው በእግዚአብሔር ቃል ነው። ቃል፣ እውቀት፣ knowledge። ለዚህ ነው መጽሐፍ ሲናገር ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። ምን ማለት ነው? ነፍስ የእውቀት store ናት ማለት ነው። ነፍስ የእውቀት store ናት እና እውቀት በሁለት ይከፈላል። ፍጥረታዊ፣ አካላዊ፣ ምድራዊ እውቀት አለ። ደግሞ heavenly knowledge ደግሞ የምንለው አለ። የክርስቶስን ነገር ማወቅ መጽሐፋችን ሲናገር እሱንም እኮ ከፍለን እናውቃለን እንጂ ሁሉን ነገር አናውቅም ይላል። ሁሉን ስለማናውቅ እግዚአብሔር ይመስገን። ሁሉን አዋቂ እግዚአብሔር ነው። ሁሉን እናውቃ የሚሉ ወገኖች እባካችሁን ሁሉን እንደማታውቁ ገለጻ ማድረግ ያስፈልጋል። በፍጹም ሁሉን የሚችል፣ ሁሉን የሚያውቅ፣ በሁሉ ቦታ የሚገኝ፣ ኤልሻዳይ የሆነው፣ አልፋና ኦሜጋ የሆነው፣ ሰማይ ምድር የፈጠረው ሕያው አምላክ፣ የዘላለም አምላክ፣ ቅዱስ አባታችን እሱ ብቻ ነው።
አሜን።
So ሁለንተናዊ አገልግሎት ስንል እንግዲህ approach ኡ ይሄ ነው። ነፍስና መንፈስን ለመለወጥ የምንጠቀመው totally spiritual ነው። ስጋን ግን ቴክኒክ ነው የምንጠቀመው፣ ቴክኖሎጂ ነው የምንጠቀመው። ቴክኒክ እና ቴክኖሎጂ። ለምሳሌ መጽሐፍ ቅዱስ ጥቀስ ካላልከኝ፣ እንደው በጣም ካላስገደድኩት በስተቀረ ለስጋ ብዙ መጽሐፍ ቅዱስን ጥቅስ መጥቀስ አያስፈልግም። ስፖርት መስራት፣ በጣም የተመጣጠነ ምግብ መብላት አስፈላጊ ነው። ግን እንደው በጣም ጥቅስ እንኳን አስፈላጊ ነው ጥቀስልን የሚሉ ሰዎች ካሉ ስለ ስጋ፣ ስለ ጎመን ወጥ መጽሐፍ ቅዱስ ይናገራል አይደለም?
አሜን።
ሮሜ ምዕራፍ 14 ላይ ማንም የፈለገውን ይብላ፣ የሚበላው ለጌታ ከሆነ ይብላ ይላል። ስለ አበላል እንኳን ይናገራል። የምትበሉትና የምትጠጡት እንኳን ለእግዚአብሔር ክብር ይሆናል። ስለ ሾርባ መጠጣት ለእግዚአብሔር ክብር ይሆናል። እኛ እንግዲህ መንፈሳዊያን ነን፣ spiritual being ኦች ስለሆነን ነገሮቻችንን ሚዛኑን በመጠበቅ ነው የምንኖረው። መቼስ የቤተ ክርስቲያን ታሪክ ስታጠና እየጸለዩ ሁሉ የሞቱ ሰዎች አሉ።
በጌታ ፊት በመሆን ብቻ ህይወታቸው ያለፈ ሰዎች አሉ። ለምን? ሰው መሆናቸውን የረሱ፣ ውሃ መጠጣት ያቆሙ፣ ምግብ ተመጣጣኝ ምግብ የማይበሉ። ለጌታ ክብር ራሴን አልጠብቅም ማለት አይቻልም። ራስን ባትጠብቅ የምትጎዳው እግዚአብሔርን ሳይሆን ራስን ነው የምትጎዳው። እኔ ወደዛ ውስጥ አልገባም። ምን ገዶኝ አለ ጳውሎስ። ስጋዊ ነገርን ለማገልገል ምን ገዶኝ እንዴ? ጤና ጥበቃ አለ፣ ቴሌቪዥኑ አለ፣ ኢቢኤስ አለ፣ ሲቢሲ አለ፣ ምናምን ቢቢሲ አለ፣ ሲኤንኤን አለ። ምን ገዶኝ፣ ምን ገዶኝ? እኔማ ባወራ የሚሆነው ስለ መንፈሳዊ ነገር ነው። ስለ መንፈሳዊ ጤንነት ነው ማውራት የምፈልገው። ያንንማ በመረጃ የተንበሸበሸ ነው። የዚህ ዓለም ሰዎች እኮ በደንብ ነው ቴክኒኩን የሚያውቁት። ግን መንፈሳዊ ጤንነት ከየት ይመጣል? ከእግዚአብሔር ቃል። መንፈሳዊ ጤንነት ከየት ይመጣል? ጤንነት ራሱ healthy የሆነ ጤናማ ክርስቲያን ከየት ይመጣል? በጸሎት፣ በመንፈስ ቅዱስ ኃይል፣ በቅዱሳን ህብረት፣ በወንድማማች መዋደድ፣ በፍቅር፣ በ unity ውስጥ spiritual ጤንነትን ልንፈጥር እንችላለን። ይሄ አንደኛው aspect ነው። ሃሌሉያ፣ ሃሌሉያ። መተኪያ የሌለው ይኸውልህ፣ ቴክኖሎጂ ቢዘምን፣ ዓለም የፈለገችው ላይ ብትደርስ፣ ወንጌል ላይ የተጻፈው እውነትን ሊቀይረውም ሊተካውም አይችልም። የቅዱሳንን ህብረት የሚበልጥ ቴክኖሎጂ ሊኖር አይችልም። እኛ ዙም እንጠቀማለን፣ ፌስቡክ እንጠቀማለን፣ የተለያየ stream እንጠቀማለን። በጣም ብዙ ቴክኖሎጂዎች አሉ። ህብረትን ግን የሚተካ ነገር የለም። ይሄ ላይ ማስመር መቻል አለብን። በቅዱሳን ህብረት፣ በቅዱሳን ፍቅር፣ በጸሎት አብሮ በመሆን፣ አብሮ በመሰራት፣ የክርስቶስ አካል በመሆን፣ በመንፈስ ቅዱስ በመሞላት፣ በመታነጽ፣ በመገንባት ይሄን የሚተካ ምድራዊ technical ሳይንሳዊ የሆነ አስተምህሮ የለም። ክብር ለኢየሱስ ይሁን። ይሄ መለኮት ነው፣ divine ነው፣ ሰማይ ነው የሚያስተምርህ ይሄንን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ሃሌሉያ። ምንም እንኳን ዩኒቨርሲቲ ብንማርም ከእግዚአብሔር የተማሩ ደግሞ ይበልጣሉ። So ሁለንተናዊ አገልግሎት እንግዲህ በዚህ በመጀመሪያ አስተሳሰብ ውስጥ ስጋ፣ ነፍስ፣ መንፈስ የሚለውን ፓኬጅ ልናየው እንችላለን። ሉቃስ 2:52ን ማንሳት እፈልጋለሁ። ስለዚህ ይህን ካነሳን ሉቃስ 2:52 በጣም ነው የሚያስደስተኝ። ጌታችን ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት ያድግ ነበር ይላል። አየው ኢየሱስ። አሁን እሱን ትንሽ ዘርዘር አድርጌ ልናገር። Maturity በሰውና በእግዚአብሔር ፊት ማደግ ነው። Maturity ብስለት። አንዳንድ ጊዜ ለሰው ሰው ያድግና ለእግዚአብሔር አያድግም። ለሰው በምን እናድጋለን? ለእግዚአብሔር በምን እናድጋለን? Let's divide እንትኑን እንክፈለው፣ ሴክተሩን እንክፈተው። ሁለቱም የተለያዩ dimension ኖች ስለሆኑ ለሰው ሰው የሚያድገው ውጫዊ ነው። External በሆነ ነገር ያድጋል። በቁመት ያድጋል አይደል? በቁመት አሁን ሰው በቁመት ሲያድግ wow አደገ፣ ልጅ አደገ እኮ ምናምን ይባላል። ደስ የሚል ነገር ስለሆነ ነው። ባለባበስ ማደግ አለ። ቴክኖሎጂ በሰጠን ነገር ማደግ አለ። በትምህርት ማደግ አለ። Psychotherapy የሆኑ አስተሳሰቦችን ለማግኘት ዩኒቨርሲቲ ገብቶ ቴክኖሎጂዎችን በመጠቀም፣ counselor ኦችን በመጠቀም ሰው ሊያድግ ይችላል። ክፋት የለውም። በራሱ ጥሩ ነገር ነው። ይሄ ለሰው ማደግ ነው። ለእግዚአብሔር ሰው የሚያድገው በምንድን ነው የሚለውን ነው የምናንሳት የምንፈልገው። ያኛውን ማንሳት አልፈልግም። ለሰው ሰው እንዴት ያድጋልን? ማንም ሰው ሊመልሰው ይችላል አይደለም? ማንም ሰው ይመልሰዋል። ማንም ሰው ይመልሰዋል። ነገር ግን ሰው ለእግዚአብሔር የሚያድገው እንዴት ነው? ኢየሱስ ክርስቶስ proportional balanced የሆነ የጠበቀ ራሱ የጠበቀ እድገት እንዳደገ የምታየው በሰውና በእግዚአብሔር ፊት ያድግ ነበር ይላል። በጥበብ ካለ በኋላ በቁመት ይላል። ቁመት ለማን ነው? ለእግዚአብሔር አይደለም፣ ለሰው ነው። ቁመት ለሰው ነው። ጥበብ ግን ለእግዚአብሔር ነው። አየህ፣ ቁመት ለምን አጭር ሆንክ ረጅም ሆንክ መንፈሳዊ ዓለም ውስጥ ምንም የምታመጣው ነገር የለም። እጥረትህ ዋጋ የሚኖረው በዚህ ዓለም ላይ ነው። ርዝመትህም ዋጋ የሚኖረው በዚህ ዓለም ላይ ነው። እኛ ግን መንፈሳዊያን ሰዎች ስለሆንን ነገሮችን የምንለካው በፍጥረታዊ ዓለም መለኪያ ሳይሆን በመንፈሳዊ ዓለም መለኪያ ነው። ሃሌሉያ። አጠረ፣ ረዘመ፣ ቀላ፣ ጠቆረ፣ አጠረ፣ ወፍ ማነው የሰው size፣ ይሄ physical size አያስቸግረንም፣ አያስቸግረንም። ዋናው በእግዚአብሔር አምሳል የተፈጠረ ድንቅና ውብ ሆኜ ተፈጥሬያለሁና እግዚአብሔርን አመሰግናለሁ ያለ አንድ ሰው ውብ ነው። አጠረ፣ ረዘመ we don't care።
ክብር ለኢየሱስ ይሁን። ሰው በሰውነቱ በእግዚአብሔር image ስለተፈጠረ ክቡር ነው። Praise God።
አሜን።
ሃሌሉያ።
አሜን።
በጣም ነው እንደዚህ አይነት ነገር መስበክ ያለብኝ፣ ምክንያቱም በሰው ሰውነት ላይ division ኦች፣ ልዩነቶች የሚፈጥሩ አስተምህሮቶች ስለመጡ እነሱ በጌታ በኢየሱስ ክርስቶስ ስም እነሱን balance እንዲሰሩ እናዛቸዋለን።
ሃሌሉያ። ሃሌሉያ። አሜን።
እናዛቸዋለን። ምክንያቱም balance ካልተደረገ ለፍጥረታዊ ብቻ ሰው አድጎ መንፈሳዊ ነገር ከሌለው ከንቱ ነው፣ ከንቱ ነው፣ ተራ ነው፣ ተራ ነው። መኖር በምድር ላይ መኖርን ልዩ የሚያደርገው የምትኖርለት እግዚአብሔር ስለሆነ ነው እንጂ የምትኖርበት ቤት አይደለም፣ የምትኖርበት ሀገር አይደለም፣ የምትበላው ምግብ አይደለም። ኑሮህን ህይወትህን ልዩ የሚያደርገው የምትኖርለት እግዚአብሔር ነው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት ያድግ ነበር ይላል። ምን ማለት ነው? Complete የሆነ ሙሉ የሆነ እድገት፣ እሱ ላውራክ፣ ሙሉ የሆነ እድገት ሁለንተናዊ እድገት ነው። እድገቶች በሶስት ይከፈላሉ አይደለም? አንደኛው ስር በመስደድ ማደግ፣ ታች ወደ ታች ማደግ። ሁለተኛው horizontal የምንለው ነው፣ ወደ ጎን ማደግ። ሶስተኛው vertical፣ ወደ እግዚአብሔር ማደግ። ስር በመስደድ ማደግ ምንድን ነው? በመተከል፣ መርህን በማክበር፣ የእግዚአብሔርን ቃል ላይ ልክ ኤፌሶን ምዕራፍ 3 ስርና መሰረታችሁ ይላል። ስርና መሰረት፣ ስር መሰረት ነው ማለት ነው።
አሜን።
ስር መሰረት ነው። ስራችን ከመሰረቱ ጋር የተገናኘ መሆን አለበት።
አሜን።
ከዛስ በእግዚአብሔር ቃል ላይ ጥሩ መሰረት ያለው ሰው ጎንዮሽ ደግሞ horizontal ደግሞ እድገት ሊኖረው ይገባል። እኔ መንፈሳዊ ሰው ነኝ፣ ሰው አያስፈልገኝም ማለት አትችልም። ድሮ ድሮ አንድ አገልጋይ፣ church የማይሄድ አገልጋይ አግኝቼ ለምንድነው church የማትሄደው ብዬ ጠየቅኩት። ጌታ በሚቀጥሉት ዘመናት ባሪያ አድርጌ ልጠቀምብህ ስለፈለግኩ እኔ አስተምርሃለሁ፣ ከቤት እንዳትወጣ ብሎኛል አለኝ። እንዴ፣ ኤፌሶን ምዕራፍ 4ን አላነበብኩም ወይ? አስተማሪዎች የሚለው ለአንተ እኮ ነው። ከማ ትማራለህ ማለት ከሰማይ ዝም ብሎ download እየተደረገ የምትመጣው ነገር የለም። 66ቱ መጽሐፍ canon አልቋል፣ ተዘግቷል፣ ቀኖናው አልቋል። የተገለጠ መጽሐፍ አለ። እሱን ደግሞ የሚያስተምሩን አስተማሪዎች አሉ። ከእግራቸው ስር ተቀምጠህ ጳውሎስ በገማልያል ስር እንደተቀመጠ ለምን አታድግም አልኩት። አየህ፣ proportional እድገት፣ ራሳችንን በእግዚአብሔር ቃል ላይ እናሳድግና ለሰው ግን አናድግም። ለሰው ማደግ የሚባል ነገር አለ። ለሰው ማደግ ምንድን ነው? Language ላይ ትጠነቀቃለህ፣ አመለካከት ላይ ትጠነቀቃለህ። ከሰው ጋር ሰው ስለሆነ መስተጋብርህ ጥንቃቄ ያስፈልገዋል። ይሄን horizontal growth እለዋለሁ እኔ። ጎንዮሽ የሆነ እድገት፣ ለሰው ማደግ። ለምሳሌ አሁን እኔ የማወራው ለአንተ ነው፣ አየህ፣ በአማርኛ ነው። አሁን እኔ የማወራው ለሚሰሙኝ አሁን Zoom ውስጥ ለገቡ፣ live ላይ ለገቡ ወንድሞች እናቶች ናቸው። በቋንቋ ማደግ የሚባለው አማርኛዬ በጣም ቆንጆ ባይሆን መስማት አትችልም፣ አንተ ትቸገራለህ። ለአንተ የማድገው በቋንቋ ነው። ለእግዚአብሔር የማድገው ደግሞ በልቤ ነው። ልቤ ነው ለእግዚአብሔር የሚያድገው። አስተሳሰቤ ነው ለእግዚአብሔር የሚያድገው። ምክንያቱም እግዚአብሔር የልብ አምላክ ነው። ልቤን ነው የሚያነበው። Praise God።
አሜን።
ስለዚህ ሶስተኛው እድገት መጽሐፋችን እንደሚለን ወደ ላይ ነው። እርሱም በመምሰል አይደለም። አጵሎስ አሳደገ፣ ማን ነው እንትና አጠጣ። ጳውሎስ የሚናገረው ነገር አለ። የሚያሳድግ ግን እግዚአብሔር ነው ይላል። ኤፌሶን ምዕራፍ 4 ላይ ሁላችን የምናድገው ወደ ሰዎች አይደለም ይላል፣ ወደ ክርስቶስ ነው የምናድገው ይላል። Vertical growth፣ ወደ ሰማይ፣ በሰማይ ልክ ማደግ ማለት ነው። Praise God።
አሜን።
ድሮ አንድ ወጣት መንፈስ ቅዱስ ተሞልቶ ልሳን እየተናገረ ሰይጣን እንደዚህ ያለው ልሳንህ የውሸት ነው እና ምናምን ብሎ ሲያሰቃየው check ሊያደርግ ፈልግሃለሁ ብሎኝ አገኘኝና እስኪ ልሳኔን check አድርገው ከእግዚአብሔር መሆኑና አለመሆኑን አለኝ። እኔ እንግዲህ test light የለኝ፣ አፍ ውስጥ አልከትለት፣ ግን አንድ ነገር አውቃለሁ። በቅዱሳን ህብረት የተጸለየልህ ጸሎት፣ በመንፈስ ቅዱስ ያገኘከውን ከእግዚአብሔር የተቀበልከውን ማንም ሰው በምድር ላይ test ሊያደርገው አይችልም። ምክንያቱም የመንፈሳዊ ነገር መለኪያው መንፈስህ ነው። በመንፈሳችን መንፈሱን ይመሰክርልናል ይላል ሮሜ ምዕራፍ 8 አይደለም። ስለዚህ witness ተቀብለህ ነው የምትሄደው። አንዳንድ ጊዜ አንተ የምትሄደውን አገልግሎት የማይቀበሉ ሰዎች ሊኖሩ ይችላሉ።
ሃሌሉያ።
ለምሳሌ እውነት አድርግ እንጂ፣ ጽድቅ አድርግ እንጂ፣ በእውነት ኑር እንጂ፣ በቅንነት ተመላለስ እንጂ፣ ነቀፋ አይገኝብህ እንጂ የራሳቸውን መመዘኛና ፍርዳቸውን እዛ ከድነህ ነው መሄድ ያለብህ። ለምን? ሁሉን የሚችል አምላክ ደግሞ በሰማይ አለ። Praise God።
አሜን። ሃሌሉያ።
ለሰው ብቻ አላድግም፣ ለእግዚአብሔርም ደግሞ አድጋለሁ። አየህ፣ ለሰው ማድገው ይቅርታ በመጠየቅ አድጋለሁ።
Sorry እላለሁ፣ ባጠፋ sorry እላለሁ። ሲሳሳቱ ሰዎችን በፍቅር ለማቅናት እሞክራለሁ። ለሰው ማደግ ማለት እንደዛ ነው። ሰዎች ግን እኔ ለእነሱ ያደግኩ ባይመስላቸው እኔ መንፈሳዊ ድንክዬ ውስጥ እኮ አልገባሁም። ለእግዚአብሔር ደግሞ አድጌያለሁ።
አሜን፣ ሃሌሉያ።
አየህ፣ መለኪያክ መስተካከል አለበት። የመሰረት መለኪያ አለን፣ ጎንዮሽ መለኪያ አለን፣ የሰማይ መለኪያ አለን። ስትጀምር ትዝ ይልሃል፣ ፓስተር ሙሴ ማን ነው ብዬ ጠያይቄ ነበር። ሰዎችን ስለማታውቀኝ ጠይቄ ነበር። ሰዎች መሰከሩልህ። ይሄ ምንድን ነው? ጎንዮሽ ምስክርነት ይባላል። ያስፈልጋል። የቅዱሳን ምስክርነት ያስፈልጋል። ፓስተር ሙሴ ማን ነው? ፓስተር ሙሴ አዲስ አበባ ውስጥ ሲያገለግል ምን ይመስላል? ትዳሩ እንዴት ነው? አገልግሎቱ እንዴት ነው? አስተምህሮቱ እንዴት ነው? ጤንነቱ እንዴት ነው የሚባለው ነገር ይጠየቃል። ለምን? Horizontal ነው። Horizontal ነው። አየህ፣ እኔ ከየት እንደመጣሁ አትጠይቅ አልልህም። አስፈላጊ ነው። ጠይቀዋል አባቶቻችን። እነ ጳውሎስ እኮ ከየት እንደሆነ፣ ማን እንደሆነ፣ ከቢንያም ነገድ እንደሆነ፣ ፈሪሳዊ እንደነበረ፣ ህይወቱን life ኡን የሚያወራላቸው horizontally ተቀባይነት ለማግኘት ነው። እንደዛ እንኳን ሆኖ የጳውሎስ challenge horizontally ውጤታማ አልነበረም። ብዙዎች ይቃወሙት ነበር። ኢየሱስም እንደዛው ከሰማይ መጥቶ በምድር ያሉ ሰዎች አልተቀበሉትም። ወደ ወገኖቹ መጣ ይላል። ጎንዮሽ ነው፣ horizontal ነው። አልተቀበሉትም ይላል እና ቆመ። እባካችሁ ተቀበሉኝ፣ ተጎዳው፣ ተሰበርኩ አለ እንደ ጌታችን ኢየሱስ? አላለም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አይሁድ አልተቀበለም። የደህንነትን ሳህኑን አዞረው፣ ዲሹን አዞረው፣ ሳተላይቱን አዞረው፣ የደህንነት ሳተላይት አዞረና ወደ አሕዛብ አደረገው። አሕዛብ ይሄው እኛ ድረስ መጣ። ለተቀበሉት ሁሉ ግን በስሙ ለሚያምኑት አሁን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነዛስ አንቀበልም አሉ፣ ቀረባቸው። ነገር ግን ድሮም እነሱ አያምኑም፣ ድሮም አይቀበሉም ብሎ ትቷቸዋል። No፣ የተወለደው ቤተልሔም ነው። ያደገው እነ ዮሴፍ ቤት ነው። አገልግሎት የጀመረው ሰው መካከል ነው። አልተቀበሉትም፣ ግን እዛው ተሰቅሎ እዛው ሞተ። በማይቀበሉን ሰዎች መካከል ላይ እናገለግላለን። አየህ፣ ሆነ ሁለንተናዊ growth፣ ሁለንተናዊ እድገት የምንለው ይህንን ነው። አንዳንድ አገልጋይ ምን ይላል? እያጠፋ፣ እያበላሸ፣ የብዙ ሰዎችን ህይወት እየጎዳ፣ ብዙ ሰው እያለቀሰበት እግዚአብሔር ልቤን ያያል ይላል። እግዚአብሔር ልብህንም ያያል፣ አፍህንም ያያል። እግዚአብሔር ልብህንም ያያል፣ የምትሰራውንም ያያል። እግዚአብሔር የልብ አምላክ ብቻ አይደለም፣ የምትሰራውን ደግሞ የሚከታተል አምላክ ነው። Balance መሆን አለበት። ገብቶሃል? ጎድቶ ተኩሶ ከገደለ በኋላ ወይንም ተኩሶ ካሳመመ በኋላ ጌታ ልቤን ያውቃል ይልሃል። No፣ እንገዛለን። ለሰው ስንል ለሰው መጽሐፍ እንደዚህ ይላል፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ከአክስት ጋር ተጣልተህ፣ ከአባት ጋር ተጣልተህ፣ ከጎረቤት ተጣልተህ፣ ከሀገር ተጣልተህ፣ ከመንግስት ተጣልተህ ሃሌሉያ እንዴት ትላለህ? ከቤተክርስቲያን ሽማግሌ ጋር ተጣልተህ፣ ከወንጌላዊ ጋር ተጣልተህ፣ ከፓስተሩ ጋር ተጣልተህ፣ ከ choir ጋር ተጣልተህ፣ ሁሉ ጋር የሚጣሉ ሰዎች አሉ። የመጣላት ቅባት ያላቸው ይመስል መጣላት፣ መጣላት፣ መጣላት። ከዛ ወጥቶ ይላል ሃሌሉያ የኔን መንፈስ ማንም አልተረዳውም ይላል። እንዲረዱህ ማድረግ አለብህ። That is holistic። ያ ሁለንተናዊ ነው። እንግዲህ አለኝ እኔ የምለው፣ ግን አንተ ጥያቄ ካለህ ጥያቄ ሰንዝርልኝና።
የቀደሙ አባቶች በሁለንተናዊ አገልግሎት ያገለግሉ እንደነበር ይታወቃል እና በቤተ ክርስቲያንም ታሪክ አሁንም በአሁኑም ዘመን ይህ አገልግሎት እየተሰራ ይገኛል እና በይበልጥ አሁን አሁን የምናያቸው የነቢያት አገልግሎት፣ የሐዋርያት አገልግሎት ቢሮ ላይ ከአምስቱ ቢሮዎች ይልቅ እነዚህ አገልግሎቶች በሁለንተናዊ አገልግሎት ላይ ሲሰሩ አናይም እና ለምንድን ነው እንደው? I know በኢትዮጵያውያን አንደኛ በእንደዚህ በሁለንተናዊ አገልግሎት ላይ ለመስራት በጣም ችግር እንዳለ አውቃለሁ። ነገር ግን በይበልጥ ደግሞ በመንፈስ ቅዱስ እንቅስቃሴ ላይ የሚሄዱ አገልግሎቶች ሁለንተናዊ አገልግሎት ላይ በጣም ወደኋላ ሲሉ ታያለህ። እንዳልከኝ ቸርቾችም፣ መሪዎችም፣ አገልግሎቶችም ለምንድን ሆነ?
ጌታ ይባርክህ አዳም ሰገድ። የመጀመሪያውና የመጀመሪያው ነጥብ የሚሆነው lack of knowledge ነው። እንዳልኩ ነው። በጉዳዩ በጉዳዩ የቤተ ክርስቲያን መሪዎች እንኳን ነው የምነግርህ እውቀት የላቸው በዚህ ጉዳይ ላይ። እኔ ለምሳሌ ይህንን አገልግሎት አሁን actively ሳገለግል የገጠሙኝ በጣም ብዙ ችግሮች አሉ። የገጠሙኝ ችግር ከ church ውጭ ያሉ ሰዎች ጋር አይደለም፣ church ውስጥ ያሉ ሰዎች ናቸው። ለምን? ለምሳሌ አካል ጉዳተኛን ሰው ቢጸልይለት እንጂ ዊልቸር ቢገዛለት አይመርጥም church ውስጥ ያለ ሰው። That's problem፣ አየኸው። እና በሁሉ ነገር በጸሎት የሚፈወስ የሚመስለን ሚስኪን ማህበረሰብ ነው የጴንጤው ማህበረሰብ። ሁሉ ነገር ጸሎት ቁልፍ ነው፣ ምንም ጥያቄ የለውም፣ በጣም አስፈላጊ ነው። ነገር ግን ምክር የሚያስፈልገው፣ ትምህርት የሚያስፈልገውን ነገር ሁሉ ግን ዳቦ መስጠት የሚገባህን ሰውዬ እንዴት እጅህን ጭነህ ትጸልይለታለህ? ርቦት እያጠወለወለው ያለን ሰው እጅህን ጭነህ ከምትጸልይለት ለመንፈስ ቅዱስ ሙላት ጸልይለት። ወድቆ ሲንፈራፈር ብታየው መንፈስ ቅዱስ እኮ አይደለም፣ ረሃብ ነው። 3 ቀን አልበላውም ይልሃል፣ 4 ቀን አልበላውም ይልሃል። የቀድሞ የቤተ ክርስቲያን አባቶችን ወደ ጥያቄ ልመለስና እነሱ ጋር ትንሽ ነገሮች ነበሩ ትለኛለህ። እኔ እንደሚገባኝ በደረስኩበት አመለካከት አብዛኛው የኢትዮጵያ ቤተክርስቲያን indigenous አሁን local church ኦች ከመሆናቸው በፊት እንደምታውቀው የውጭ የ western ኦቹ touch አለባቸው። መካነ ኢየሱስ ሉትራን፣ መሰረተ ክርስቶስ ሚኖናይት አይደለም። ሁሉንም ልጠቅስልህ እችላለሁ። ሁሉንም አብዛኞቹ የውጭ touch አለባቸው። ስለዚህ ነጮቹ share ያደረጓቸው ነገር ነበር። የቤት ኪራያቸው ይከፈል የነበረው በነጮቹ ነበር። ብዙ ይታገዙ ነበር። ትምህርት ቤት ይሰራላቸው የነበረው በነጮቹ ነበር። ማህበራዊና ተራድኦ አገልግሎቶች ፈረንጆቹ ናቸው መጥተው share አድርገው የሄዱት። ስለዚህ የነበሩት በዛ ዘመን የነበሩት immediate የነበሩትን መሪዎች share አድርገው ነው የቀጠሉት። School ኦች እኮ አሉ። መካነ ኢየሱስ school አለው። ቃለ ሕይወት ታውቀዋል። ጌጃ school አለው። ቦሌ ቃለ ሕይወት school አለው። 5 ኪሎ መካነ ኢየሱስ school አለው። ሕይወት ብርሃን ፊላደልፊያ ያለው school አለው። ብዙዎቹ ቸርቾች የድሮዎቹ school አላቸው። ለምንድን ነው school የፈጠሩ ስትል በጣም ለተማሪ የተለየ ራዕይ ተቀብለው ሳይሆን ነጮቹ ጋር አብረው ሲሰሩ ስለነበረ የነጮቹን አስተምህሮ share አድርገው ነበር። አየኸው፣ local church ከተቋቋመ ወይም indigenous የሀበሻ ሽታና ጠረን ያለው አጥቢያ ቤተክርስቲያን መቋቋም ከጀመረ በኋላ ግን እንደዚህ አይነት ነገር አትመለከትም። ህንፃ ቢኖራቸውም፣ በጣም ዘመናዊ የሆነ ነገር ቢኖራቸውም፣ እንደው ትንሽ አልፎ አልፎ መንግስት ሲንቀሳቀስ ለኤችአይቪ ህሙማን፣ ለድሆች ገብቷል። አሁን በኮቪድ እንኳን አይተናል። ጥቂት ቤተክርስቲያኖች በቲቪ ሰጥተዋል። እግዚአብሔር ይባርካቸው። ጥሩ ነው። ቋሚ በቋሚ ሳይሆን ግን የመንግስት ጥሪ ሲመጣላቸው ነው የሚያደርጉት። በ burden አይደለም፣ በ vision ሳይሆን። እስኪ የትኛው church ነው የተራድኦና የልዩ service አገልግሎት ያለው? የለም፣ የለም። ቤተክርስቲያን ጸሎት፣ አምልኮ፣ የፈውስ ፕሮግራም፣ choir፣ መስተንግዶ፣ ዲያቆን፣ ጽዳት፣ አለቀ ነገሩ። ከዛ ጥበቃና የገንዘብ ክፍል ነው ያለው። ሌላውን ለማምጣት ምን ያስፈልጋል ብትለኝ knowledge ያስፈልጋል፣ እውቀት ያስፈልጋል፣ ስልጠና ያስፈልጋል። Biblical understanding ኣችን ማሳደግ አለብን። The whole counsel of God፣ የሁለንተናዊ የሆነውን የእግዚአብሔርን አእምሮ ማግኘት አለብህ። ሁለንተናዊ የሆነው የእግዚአብሔርን አእምሮ እንዴት ታገኘዋለህ ስትል መጽሐፍ ቅዱሳዊ የሆነ የሁለንተናዊ አስተሳሰብ ግንባታ ምንድን ነው? Bible ምን ይነግረናል? Bible አስተምሮ ብቻ አይደለም ይለ ጌታችን ኢየሱስ ክርስቶስ እኮ ምድረ በዳ ላይ ካስተማራቸው በኋላ ምን ይላል? የሚበሉት ስጧቸው አለ። ደርሼበታለሁ። አንተ እንግዲህ ታስታውስ እንደሆነ አላውቅም። እኔ 1978 ዓመተ ምህረት 5 ኪሎ መካነ ኢየሱስ ጌታን ተቀብዬ ስገባ ገና ወጣት ልጅ የሰባተኛ ክፍል ተማሪ ነበርኩ እና ማስታውሰው ልንገርህ፣ ወደ 70 80 ቢሆኑ ነው። ቸርቿ ግማሽ በግማሽ ባዶ ነው። ከኋላ ተቀምጫለሁ። ፕሮግራም ሲያልቅ ሁል ጊዜ አምባሻ ሻይ ነበር። በቃ በልተን ጠጥተን፣ አንዳንድ ቀን በግ ያርዳሉ። በልተን ጠጥተን fellowship አድርገን በጣም ደስ የሚላል። ያን ነገር ማድረግ አትችልም አሁን፣ ምክንያቱም ቁጥሩ 1000 ሰው ሆኗል። በሬ አርደህም አትችለውም ሰው። ግን pattern ኡን ያ ጊዜ የነበረው pattern ከየት የመጣ ነው ሲል እኔ አጥንቻለሁ። ይሄንን እንደ holistic አገልግሎት መሪ አጥንቻለሁ። የፈረንጆቹ immediate እንትን Fellowship ን ሰጥተዋቸዋል። አብሮ መብላት ይወዳሉ። አሁን የእናንተ ነጮች ጋር ያለውን ነገር ላሳይክ። እርግጠኛ ነኝ ሰምቻለሁ። አሜሪካን ሀገርም ካናዳም አውስትራሊያም ያሉ እንደዛ ናቸው። ጀርመን ላይ ብዙ ቸርቾች ላይ ዞሬያለሁ። ስዞር ደስ ያለኝ ነገር ልንገርህ። ፕሮግራሙ ካለቀ በኋላ ኬክ፣ ዳቦ ይቆረስና ውሃ አለ፣ ሻይ አለ፣ ቡና አለ። ቁጭ ብለን 40 ደቂቃ ማህበራዊ ኑሮ፣ እናት እንዴት ናት፣ አባት እንዴት ነው፣ አገር ቤት እንዴት ነው፣ አየሩ እንዴት ነው፣ ስራ ተመቸ ሆይ፣ ጤና እንዴት ነው? አየህ፣ this is spiritual። የኛ ሀገር ቤት ውስጥ ፕሮግራም ሳያልቅ ገና አባታችን ሆይ 600 ሰው ቤቱ ደርሷል። የለም። ለምን? እንደዚህ አይነት fellowship ማድረግ መንፈሳዊ ነው ተብሎ ማህበረሰቡ አላሳደገውም፣ አልተማረውም። ስለዚህ ጥቂቶች ላይ፣ አሁን ውጭ ላይ እስካሁን አለ፣ ነጮች ላይ የታየ ነገር ነው አበሻው ላይ የምታየው። የታወቅ ከዚህ ሀገር ነው እንግዲህ ብዙዎቹ ወደ አሜሪካ ወደ ምንም የሄዳችሁት። ማን አስተማራችሁ? አይታችሁ ነዋ። ነጮቹ church ስትሄድ ፕሮግራም ሲያልቅ ሰው አይሄድም፣ ቶሎ ቶሎ አይሄድም። ለስላሳ ይከፈታል፣ ዳቦ ይቆረሳል፣ ኬክ ይቆረሳል። ከዛ enjoy ያደርጋሉ፣ ደስ ይላቸዋል። 30 በ40 ደቂቃ ያሳልፋሉ። የእነሱ አስተሳሰብ የሚገርምህ መቼስ ጥሩ ነው። ጥሩን ነገር ጥሩ ነው ማለት ጥሩ ነው። አርያም ሰግድ፣ ጥሩን ነገር ጥሩ ነው ማለት ጥሩ ነው። ሁል ጊዜ እንደው blame ማድረግ ጥሩ አይደለም። እና እኔ አንደኛው ትልቁ የነጮች ቤተክርስቲያን quality ያቸው ምንድን ነው የምትለኝ፣ fellowship ላይ ያተኩራሉ። አብሮ መጠጣት፣ አብሮ መብላት። እዚህ አዲስ አበባ ውስጥ እኔ የማውቃቸው ትንንሽ አጥቢያዎች አሉ። ትንንሽ አጥቢያ እና appreciate የማደርጋቸው ሽሮ ሰርተው፣ ሩዝ ቀቅለው፣ ዳቦ ቆርሰው፣ በማር ቀብተው የመጣውን ሰው አስተናግደው ባርከው ይሄዳሉ። Challenge አለው፣ ከባድ ነው፣ ዋጋ የሚያስከፍሉ ነገሮች አሉ። ግን ቴክኒኮችም ደግሞ አሉ። ይህን ያመጣሁልህ ሁሉም ቤተክርስቲያን መቼስ እህል ያምጣ፣ church ምግብ ቤት ትሁን ወይንም ደግሞ ሬስቶራንት ይከፈት ማለት ሳይሆን balance ለማድረግ ከየት አመጡት ላልከኝ ነገር historically መጠናት አለበት። ዝም ብሎ ድንገት ያመጡት ነገር አይደለም ልልህ ፈልጌ። እነዚህ ስትለኝ አልተረከቡትም፣ አላመኑትም፣ አላመኑትም። እኔ መካነ ኢየሱስ ስላደጉ እንግዲህ የማስታውሰው ልንገርህ፣ ሴቶች በአንድ በኩል ወንዶች በአንድ በኩል ነበር የሚቀመጡት። ደርሰበት እንደሆነ አላውቅም። እና እኔ ስደርስ ሉትራን እሄድ ነበረ።
ገጃም እንደዛ ነበር።
አዎ፣ ሉትራን ቤተክርስቲያን በአንድ በኩል ሴቶች ይቀመጣሉ፣ በአንድ በኩል ወንዶች ይቀመጣሉ። ባልና ሚስት እንኳን አብሮ አይቀመጥም። እህትና ወንድም አብሮ አይቀመጥም። ከየት የመጣ ነው? ጥቅስ የለውም። ፈረንጆቹ ናቸው ያስተማሩት። ለቅድስና ተብሎ አየህ፣ ወንዶቹ በአንድ በኩል ሴቶቹ በአንድ በኩል እንዲቀመጡ አድርገው ስላሳለፉ ጥቂት ጊዜ አባቶቻችን ይዘው ተጉዘዋል። ከዛስ አዲሱ ትውልድ ሲመጣ አልተቀበለውም። የምን እናትና አባትን የሚለይ መንፈስ ነው? እግዚአብሔር አንድ ያደርገውን ወንበር አይለየውም የሚል ጥቅስ ጠቅሰህ የራስህን ማለት ነው አንድ ላይ ትሆናለህ። አንድ ላይ መሆኑ ክፋት የለውም። ግን ያ culture ከየት መጣ ብትል አሁን እኔ የምናገረውን ብዙ የአሁኑ ወጣት አያውቀውም። እኔ ደርሼበታለሁ። እኔ ደርሼ በልጅነቴ የደረስኩበት ወጣቶች አባቶች ጋር የምንቀመጠው፣ እናቶችና ሴቶች ደግሞ አንድ በኩል ናቸው። እየተያየህ እንዲህ እየተያየህ ፕሮግራሙ አልቆ ወደ ቤት ትሄዳለህ። አሁን ግን ሁሉም ሰው የሚቀመጠው። ስለዚህ የምን ልዩነት አለ አትለኝም። Historically የታሪክን መዋቅር አለማወቅም አለ። የአሁኑ ትውልድ አያውቀው ወይ ይጠቅማል አይጠቅምም፣ that's another issue። ጥቅም አለው ጎጂ ነው፣ እሱ ሌላ ጉዳይ ነው፣ አናነሳም። እኔ እያወራሁ ያሉት ታሪካዊ ፍሰቱን ለማውራት ብዬ ነው። ስለዚህ የአሁኑ ቤተክርስቲያን መሪዎች አያውቁትም። ለምሳሌ ውሰድ፣ የመካነ ኢየሱስና የጌጃ ቸርቾች ምን ይመስላሉ? በረዶ ማንሸራተቻ ነው ያለው። ጣሪያውን አይተኸዋል? ጣሪያው እኮ ሾጣጣ ነው። እንደዚህ እኮ ነው። እንደዚህ እኮ አይነት ጣሪያ ነው ያለው። እዚህ ሀገር እንዲህ አይነት ጣሪያ ምን ያደርጋል? ውጭ ሀገር ያሉ ቸርቾች ጣሪያቸው እንደዚህ ነው። ለምን? በረዶ እንዳይቀመጥ ነው። የበረዶ ሀገር ስለሆነ በቀላሉ በረዶ እንዲወርድ ነው ተደርጎ የሚሰራው። እኛ ሀገር ግን አያስፈልግም፣ በረዶ የለም። እኛ ራሳችን በራዶች ነን። ቀጥ ያለ ነው መሆን ያለበት። ግን የቀደሙት ቸርቾች ላይ አሁንም ምን አለ? ይሄ አለ፣ style ኡ አለ። የማን touch አለው? የማን touch አለው? የነጮቹ touch አለ፣ የአውሮፓውያን touch አለው። እና እነሱ ይገርማል፣ በሁለንተና አገልግሎት ያው extreme ሄዱና ከመንፈሱ ወጡ። ያ ነው ጥሩ የማይሆነው። ገብቶሃል? መንፈስ ቅዱስን፣ ጸጋውን፣ ኃይልን፣ ጸሎትን ስላልያዙ ያኛው ተራድኦ አገልግሎት ጥሩ ሆኖ ሳለ ግን ይሄኛውን ተዉት።
ይሄኛው እኛ ደግሞ በዚህኛው rich ነን። አሁን ክብር ለኢየሱስ ይሁን፣ በጣም ጥሩ ነው። በተለይ እንደ ኢትዮጵያ ቤተክርስቲያን፣ አላቅም የውጭውን፣ ኢትዮጵያ ቤተክርስቲያን ግን ሁለንተናዊ አገልግሎት ግን ያስፈልጋታል። ደካሞች፣ widow ዎች Bible አይልም?
ልክ ነው።
ደግፉ አይልም widow ዎችን? እዚህ ማን ይደግፋል? መንግስት ነው የሚደግፈው። ይኸው NGO ዎች ናቸው። ምንድነው የሚባለው? አንድ NGO አለ፣ አዛውንቶችን ሁሉ አረጋውያንን ሜቄዶኒያ የሚባል አለ። ሜቄዶኒያ የከፈተው ልጅ ባለራዕይ ነው፣ ቢኒያም የሚባል ልጅ። That's spiritual። አየህ፣ እንደዚህ ደካሞችን የሚሰበስብ አገልግሎት አለ። ለእኔ ወንድሜ ዓለምሰገድ በልሳን እንደመናገር charismatic ሆኖ ከማገልገል አይተናነስም ይሄ አገልግሎት። የጌታ ልብ እኮ ደስ ይሰኝበታል እኮ። ስለዚህ በአሁኑ ቤተክርስቲያን ጨመር ቢልበት፣ ደካሞች አረጋውያንን ብናስብ፣ ሴቶች ላይ እናቶች ቢያገለግሉ፣ እናቶች ቢረዱ ቢደገፉ፣ አካል ጉዳተኞች፣ መስማት የተሳናቸው፣ ብዙ ልል እችላለሁ። ግን በዋናነት እዚህ ጋር ላብቃና ሁለተኛ ጥያቄ ካለ ካለ፣ ከሌለህ ደግሞ እኔ የምናገርበት ሌላ ሀሳብ አለኝ።
ጌታ የተባረከና የተመሰገነ ይሁን። የመጨረሻ ጥያቄዎቼ ናቸው። በቀደሙት መንፈሳዊ አባቶች በቤተ ክርስቲያን ታሪክ ላይ በምናይበት ጊዜ የመጀመሪያዋ ቤተ ክርስቲያን በዚህ ዙሪያ ላይ በጣም ሰርታ ነበረ። እንደምታውቀው በቤተ ክርስቲያኑ ላይ ትልቅ ጭቅጭቅ ነበረ። በአይሁድ ክርስቲያኖች እና በአሕዛብ ክርስቲያኖች ዙሪያ ላይ የምግብ የተለያየ ነገሮች ችግር ነበርና ሐዋርያው ጴጥሮስ እኛ ለቃሉና ለጸሎት እንተጋለን፣ ይህንን የሚሰሩ ሰዎች ካለ በኋላ የሚገርም ነገር እዛ ቦታ ላይ መንፈስ ቅዱስ የሞላባቸው፣ ጥበብ ያለባቸው፣ አያችሁ፣ ይሄ መንፈሳዊ ስራ እንደሆነ ያሳያል። በብሉይ ኪዳንም እያንዳንዱ አገልግሎቶች የቤተ መቅደሱ ከጠራቢው ጀምሮ ጭቃ ጀምሮ እያንዳንዱ ለሙሴ ሲነግረው ጥበብ ያለባቸው ከአንተ መንፈስ የሚወሰድባቸው ብሎ ይናገር ነበርና ይሄ መንፈሳዊ ነው እና ሐዋርያቶቹም ለዛ ነበር እርስ በርሳችን መተያየታችንን አንተው ብለው የሚናገሩት። እና እንደምታውቀው ኢሳይያስ 58 ላይ እንኳን ሲናገር ከመጾማችሁ በፊት፣ ከመጸለያችሁ በፊት እኔ የምፈልገው ጾም ይሄ ነው ወይ፣ ይሄ ቀኑ ነው ጊዜው ነው ወይ ብሎ ከመጠየቁ በፊት የታሰሩትን መፍታት፣ የታረዙትን ማልበስ የመሳሰሉ በጣም ብዙ ስራዎችን እንድታደርጉ አይደለምን ብሎ ኢሳይያስ ላይ ጌታ መንፈስ ቅዱስ ሲናገር እናያለን። የሚገርም ከሱ ጋር አብሮ ዕብራውያን ላይ እርስ በርሳችን እንተያይ የሚለው የዕብራዊ መጽሐፍ ላይ ጽፌዋለሁ እና እርስ በርሳችን እንተያይ የሚለውን የግሪከኛውና የዕብራይስጡን ቋንቋ በምናጠናበት ጊዜ በሰውየው ጫማ ሆነን ነገሮችን እንይ የሚል ሀሳብ ነው ያለው። ማለት ምንድን ነው? ቁስሉ ቁስል ሆኖ ችግሩ ችግር ሆኖ፣ ለምሳሌ እስረኛውን እንደታሰርክ ሆነ፣ ያዘነውን እንዳዘነ ሆነ፣ በእምነት የደከመውን ተሸክመህ የምትመላለስበትን መተያየት ነው የሚናገረው። ከዛ ያለፈ professional ከመሆን ያለፈ ነገር ግን በሰውየው ህይወት ውስጥ የመግባት ነገር ነው። እሺ፣ እንግዲህ ይሄንን ካልኩ እንደው ለማወቅ ከባህላችን ለምሳሌ በኦርቶዶክስ ቤተክርስቲያን ከተቀደሰ በኋላ ምግብ ምናምን እንደዚህ ይደረጋል። አንዱ እሱ ነው። በደንብ ስለማላውቅ ነው። የኛ ባህል ብዙ ጊዜ ኢትዮጵያውያን እንግዶች ተቀባዮች ነን። እንደዚሁ ደግሞ የተቸገረ ስናይ ልባችን የሚራራ ጨዋ ህዝብ ነን የሚል አለ አስተምህሮና ንግግሮችም አሉ፣ ብዙ ጊዜ ይሰማል። እና እስቲ እሱን ነገሮች ግልጽ ታደርግልኛለህ። ሁለተኛው ነገር አገልጋይ የሁለንተናዊ አገልግሎትን ቤተክርስቲያን ስለማታውቅ፣ ቅዱሳን ስለማያውቁ ሰው መብላት፣ መጠጣት፣ ለዕለታዊ ኑሮ የሚያስፈልጋቸው ነገሮች በሙሉ እንደሚያስፈልገው አገልጋይ እንኳን የማይታወቅበት ጊዜ አለ። ለምሳሌ የሚያበራየውን በሬ አፉን አትሰር ይላል።
ምክንያቱም መብላት አለብህ፣ እንደሌላው ሰው ነህ፣ እንደሌላው መዝናናት አለብህ። Ministry ው ብቻ ሳይሆን በራስህ ህይወት ውስጥ ልጆችህ ያስፈልጋቸዋል፣ ትምህርት ቤት መግባት አለባቸው። ይሄ በሙሉ ስታይ ሁለንተናዊ አገልግሎትን ካለማወቅ የተነሳ ይሆንን? ምክንያቱም አገልጋይ በቃ ሰማይ ነው አገሩ ተብሎ ልክ ገዳም እንደሚሆን በቃ
ሰማይ ነው አገሩ
ተብሎ አንድ ጽንፈኝነት ያለ ይመስለኛል። ሁለተኛው ጽንፈኝነት ደግሞ በሌላ በኩል ስታየው ደግሞ ሁሉንም ለእኔ ስጡኝ፣ በቃ እኔ ብቻ ነኝ የሚያስፈልገኝ፣ ሌላው ህብረተሰብ ሌላው ምዕመን አያስፈልገውም የሚል ሰዎች ጽንፈኞች አሉ። እና አንተ ይሄንን እንዴት ብለህ ነው የምትመለከተው? እንግዲህ ከዛ በኋላ የአንተን አገልግሎት በአንተ አገልግሎት የምታገለግሉትን ትነግረናለህ።
አዲያም ሰገድ፣ በጣም በእውነት አንተ ጌታ ይባርክ። በጣም ደስ ብሎኛል። እንዲህ አይነት issue ዎች እንግዲህ በምንም አይነት ሁኔታ አገልግሎት አካባቢ ላይ አትሰማቸውም እና you are wonderful። በጣም በጣም ባረከኝ ዛሬ፣ በጣም ደስ ብሎኛል። ልቤ ውስጥ ያለውን ነገር እንዳወጣ ነው እንግዲህ በር የከፈትክልኝ። ኦርቶዶክስ አገልግሎት ውስጥ እንግዲህ ምንም ቢሆን እንግዲህ በልጅነታችን ኦርቶዶክስ ውስጥ ትንሽ አሳልፈናል። ፕሮግራሙ ካለቀ በኋላ of course ሁሉም ሰው አይበላም መቼስ፣ ግን ሰንበቴ የሚባል አለ። በኦርቶዶክስ በጣም ጥሩ culture ነው ያላቸው። በተለይ ቄሶቹ ሳይበሉ አይወጡም። ቄሱ ምስር ወጥ ጾም ከሆነ ምስር ወጡን ሽሮውን ጥግብ ብሎ በልቶ ቅራሬውን ጠላውን ድግም አድርጎ ጠጥቶ ተዝናንቶ ጥምጣሙን ጠምጥሞ ነው ጨዋታ፣ እንደውም አርፍዶ 11 ሰዓት ምናምን ነው የሚወጣው ቄሱ። እና በጣም ደስ የሚለኝ አሁን እኔ የእነሱ culture ደስ ይለኛል። By the way አንደኛው በኮቪድ የተጎዱት የኦርቶዶክስ ቤተክርስቲያን ቄሶች ናቸው። ለምን? ህዝቡ ካልሄደ፣ church ካልሄደ የሙት ዓመት አለ፣ ሰንበት አለ፣ በየጊዜው የሚሄዱ የተለያዩ ነገሮች ነበሩ። ያ ስለቀረባቸው ብዙ ካህናቶች እንደተጎዱ በወሬ ነው የሰማሁት። በእርግጠኛነት አላውቅም፣ በወሬ ሰምቻለሁ። እና ያ ማለት ምንድነው? They are በጣም so familiar ናቸው። ከዚህ አይነት activity ጋር ነው አብረው የሚኖሩት ማለት ነው። Well, biblical ነው። የሐዋርያት ስራ ቤተክርስቲያን አብረው እኮ ይቆርሱ ነበር ይላል። አብሮ መብላት አስፈላጊ ነው። እኛ ህብረት አለን። ሁልጊዜ ከወጡ በኋላ ማክሰኞ ማክሰኞ አንድ የጸሎት ፕሮግራም አለ። ሁልጊዜ ከተወጣ በኋላ እንደ አቅሚቲ ሁሉም ሰው ሲኖርም ደህና ቦታ ደግሞ ከሌለም ትንሽ share ተደርጎ ሳንበላና ሳንጠጣ አንለያይም። ምክንያቱም አብረህ ጸልየህ አብረህ እግዚአብሔርን ቃል ተካፍለህ fellowship ኡን የምታጠነክረው አብሮ በመብላት ነው። አብሮ መብላት ጥሩ ነው። አብሮ ማሳለፍ ጥሩ ነው። ዝም ብሎ መብላት ሲሆን ነው ጥሩ ማይሆነው ማለት ነው። ዝም ብሎ መብላት ለመብላት መገናኘት ዋጋ የለውም። ግን ለ fellowship ኡ አንድ ቁም ነገር መጣያ ከሆነ የሐዋርያት ቤተክርስቲያን ይጸልዩ ነበረ፣ አብረው እንጀራን ይቆርሱ ነበር ይላል። እሱ በጣም number one ነው። እኔ የሐዋርያት ቤተክርስቲያን መቼስ ለቤተክርስቲያን ሞዴል ነው ብዬ ነው የማስበው። ለቤተክርስቲያን ሞዴል ነው።
ትክክል።
Church አቅም የላትም፣ ይሄን ሁሉ የምታደርገው ሆቴል አይደለችም፣ ሌላ ነገር ነው። ህዝቡ እኮ ራሱ በወር አንድ ቀን ምግብህን ይዘህ ና ብትለው እኮ ሰው ምግቡን አንዱ ሰው እንደውም ለ10 ሰው የሚሆን ምግብ ይዞ አገልግል ይዞ ይመጣል። የእኛ ህዝብ ደግ ህዝብ እኮ ነው። እኔ በእውነት ነው የምነግርህ፣ ኢትዮጵያውያን ሀበሻው community የተባረከ ነው በማህበራዊ ኑሮ ውስጥ ያለውን በማካፈል።
በጣም
ደግሞ ቤት የእንግዳ ነው ነው የሚለን፣ ቤት የእግዚአብሔር ይልሃል። ቤት ግባ፣ ብላ፣ ጠጣ፣ ውጣ። እንደዚህ ነው የእኛ ማህበረሰብ። አሁንም ቢሆን በዚህ ኑሮ እንኳን ኑሮ ተወዶ እንኳን እንጀራ የሚያጣ ሰው አለ ብዬ አላስብም። ይካፈላል ማለት ነው። ይሄ ደግሞ እንትናችን ያመጣልን ነው፣ culture ኣችን የሰጠን ነው። እግዚአብሔር ይመስገን good culture፣ መልካም culture ኦቻችን መካከል አንደኛው ነው። ስለዚህ ለኢትዮጵያ ቤተክርስቲያን ያነሳልኝ ሀሳብ yes እንግዶችን በመቀበል ትጉ የሚለው በመብላት በመጠጣት አብሮ በማሳለፍ ያላቸው በማካፈል በጣም እንደሚያሳልፉ አውቃለሁ። ሌሎች ነገሮች ላይ መግባት አልችልም፣ አይገባኝም ብዙ እውቀት ስለሌለኝ። ወደ እኛ ማህበረሰብ ስትመጣ አገልጋይ በጣም ቆንጆ ጥያቄ ጠይቀሃል። አገልጋይ ብዙ ብር ምን ያደርግለታል የሚሉ ሰዎች አሉ። አገልጋይ ብዙ ብር ምን ያደርግለታል? እኛን ውሰደን። እኔ ባለቤቴ ሶስት ልጆች አለን። ቪክትሪ ሁለንተናዊ አገልግሎትን እንመራለን። ደሞዝ የለንም። የእምነት ነዋሪዎች ነን። እየለመንኩ አይደለም፣ ያለውን ነገር እንደው ለትምህርት እንዲሆን ነው የምነግርህ።
እግዚአብሔር አኖርሃለሁ ስለሚለኝ እኖራለሁ። በፍጹም እኔ አጥቼ አላቅምም፣ አላጣምም ወደፊትም በጭራሽ። እንኳን የእግዚአብሔር አገልጋይ ሆነ የጥሩ ሰው አገልጋይ እንኳን ሆኖ አይራብም። እግዚአብሔር ስላለ በጣም ተንከባክቦን ያለን በቃ በእምነት ያኖረናል። ጌታ የመስዋዕቱን በግ ያዘጋጃል። ቀንበር በአንገቴ ላይ ስላረፈ ሙሉ ጊዜ ሰጥቼ ነው የማገለግለው። ሰንፈን አይደለም። እኔም ባለቤቴም ስነ መለኮት የተማረን፣ እኔም ማስተርስ ያለኝ፣ እሷም የመጀመሪያ ዲግሪ ያላት፣ በጣም ብዙ ነገር መስራት የምንችል ሰዎች ነን። ግን ቀንበር በላያችን ላይ ተቀምጧል። የአገልግሎት ቀንበር። እግዚአብሔር ለሰጠን ለቤቱ ስራ ህይወታችንን ጊዜያችንን ስንሰጥ ደስ ብሎን ነው። የሚከፈለው ዋጋ ይከፈል። ክብር ለኢየሱስ ይሁን። ይከፈል ይከፈል። ለጌታ ያልሆነ ደግሞ ለማን ይሆናል? ለአገልግሎቱ ያልሆነ ለማን ይሆናል? አይደለም እንዴ?
ትክክል።
ግን እግረ መንገዴን መናገር የምፈልገው የእኛ የፕሮቴስታንት community አገልጋይ ንፋስ በንፋስ የሚኖር ይመስላችኋል። እጃቸውን ዘርግተው ሶስት ጊዜ ጌታ ይባርክህ ይለዋል። የምክር አገልግሎት ተካፍለው ሰው ይሄዳል፣ አገልግለው ይሄዳል። ማለት የምትበላ አይመስለውም፣ የምትጠጣ አይመስለውም፣ ወይንም በሚስጥራዊ መንገድ የምንኖር ሁሉ የሚመስላቸው ሰዎች አሉ። ከየት የመጣ ነው ይሄ culture አትለኝም? ይሄ culture ካለማወቅ ነው፣ ካለመማር የመጣ ነው። አገልጋይ ሰው መሆኑን ማለት መቼስ ምዕራባውያን በተለይ ምዕራብ አፍሪካ አካባቢ አገልጋይ እንዴት እንደሚከበር ታውቃለህ። አገልጋይ በጣም ነው የሚከበረው። እሺ፣ ምዕራብ አፍሪካ ውስጥ ታውቃለህ አገልጋይ እንደሚከበር።
በጣም።
እዚህ ኬንያ አንድ ቃል ስትሰብክ ሮሜ ምዕራፍ 12 ቁጥር 1 ስትል "Man of God, man of God, man of God" ብሎ ከእግር ስር የሚንበረከከው፣ ያለውን ያካፍልሃል። ለፓስተር ያላቸው አመለካከት ልዩ ነው። እኛ ሀገር ሰብከህ ውለህ ሰብከህ ብታድር እግዚአብሔር ያቆይልኝ፣ ይባርክልኝ፣ ያኖርልኝ፣ እድሜ ይስጥልኝ ብሎ ነው የሚሄደው። ስለዚህ ምን ያስፈልጋል? ስለ giving ማስተማር ያስፈልጋል። ስለ መስጠት ማስተማር ያስፈልጋል። እንዴት በእግዚአብሔር መንግስት ውስጥ መዝራት እንደሚገባ ገብቷል። አገልጋይን መርዳት የእግዚአብሔር መንግስት ማገልገል እንደሆነ መታሰብ አለበት። Balance እናርግ፣ balance እናርግ። በአሁኑ ዘመን እውነተኛ አገልጋዮች ለአገልግሎታቸው እንዳይረዱ ያደረገው እነማን ናቸው ስትል የጠቀስከው አለ። ሁሉንም ነገር እያፈሱ የሚወስዱ አገልጋዮችን በማየት ብዙ ሰዎች ለአገልጋይ መርዳታቸውን አቁመዋል። አየህ፣ ምክንያቱም ኑሮውን ያያሉ፣ ቤቱን ያያሉ፣ መኪናውን ያያሉ። እሱ የሚመራው ህዝብ ደግሞ ቀጫጫ ነው፣ ድሃ ነው፣ ሚስኪን ነው። ከዛ እንዴ ይሄ ሁሉ እያለው ነው አገልጋይ ዘንድሮ አገልጋይ አንረዳም ብለው officially እጃቸውን የሰበሰቡ በጣም ብዙ ባለሀብቶች ያሉበት ጊዜ ነው በአሁኑ ሰዓት። እድሉ ገጥሞን ጆሯቸው መግባት ከቻለ ይሄ ቻናል ይሄ ፕሮግራም share አድርጉት ማለት እወዳለሁ። አሁንም ብዙዎች ወንድሞች እናቶች share አድርጉት፣ ብዙ ሰው ይስማው። Balance ማድረግ ነው ያለብን። የአገልጋይን ፍሬ፣ የአገልጋዩን ህይወት፣ የአገልጋዩን የሚሰራውን ስራ፣ ጤናማነቱን፣ አስተምህሮቱን አይተን እሱን መደገፍ የ kingdom አገልግሎት ላይ ዘር እንደ መዝራት መቆጠር አለበት። ስለዚህ ጥቂቶች ሁሉንም ነገር አግበስብሰው ስለሚወስዱ አገልጋይን ሁሉ ግን መንፈግ፣ አገልጋይን ሁሉ መከልከል ከሁለንተናዊ አገልግሎት የተጓደለ መሆኑን እኔ እመለከታለሁ። መጽሐፋችን እንደሚናገር የሚያበራየውን በሬ አፉን አትሰር ተብሎ ተጽፏል። ጢሞቴዎስ ላይ የሚሰብኩና የሚያስተምሩ እጥፍ ክብር ይገባቸዋል ብሎ የሚናገረው ጭብጨባ ይገባቸዋል እኮ ማለቱ አይደለም። የሚናገረው ፋይናንስ ያስፈልጋቸዋል የሚለው፣ ብር ያስፈልጋቸዋል።
ትክክል።
ብር ያስፈልጋቸዋል የሚለው፣ ብር ያስፈልጋቸዋል የሚለው። ስለዚህ ይሄንን አገልግሎት በብር አገልግሎት ልንደግፍ ያስፈልጋል ብዬ ነው የማምነው። በገንዘብ ልንደግፈው ያስፈልጋል። ይሄ አገልግሎት በገንዘብ ካልተደገፈ አያድግም። ይሄ አገልግሎት በገንዘብ ካልተደገፈ አይሰፋም። እንኳን እኔ አይደለሁም፣ ጌታችን ኢየሱስ ክርስቶስ በገንዘብ ተደግፎ ነበር። እንኳን እኔ ኢየሱስ ጌታዬ፣ አባቴ፣ ወዳጄ፣ አምላኬ፣ እነ ሰሎሜ በገንዘባቸው ያገለግሉት ነበር። እንኳን እኔ ደካማው አገልጋይ፣ እንኳን እኔ የብዙ ውስንነት ያለብኝ ሰው ቀርቶ። ስለዚህ አድማጮቻችን፣ ሁለንተናዊ አገልግሎት ለተገቢው አገልግሎት ዛሬ ካነሳነው ላይቀር እንግዲህ ሁለንተናዊ አገልግሎትን በተመለከተ ስለምናተኩር ገንዘባችሁን እኛ ministry ላይ ለምን አታፈሱ? በእናንተ በኩል የምንረዳቸው ህፃናት ቢኖሩ፣ አሁን አነሳዋለሁ። ህፃናት ቢኖሩ፣ ልጆች ቢኖሩ፣ ወጣቶች ቢኖሩ፣ አካል ጉዳተኞች ቢኖሩ፣ ድሆች ቢኖሩ፣ ችግረኞች ቢሆኑ በእኛ አገልግሎት በኩል ልትረዷቸው ትችላላችሁ። Holistic አገልግሎት እንሰጣለን ስንል እነዚህን አሁን የምጠቅሳቸውን አምስት ነገር ያካትታል ብዬ ያስባለሁ። ተጨማሪ አንደኛው የልጆች አገልግሎት። በእኛ አገልግሎት የልጆች አገልግሎት እንሰጣለን። ባለቤቴ ልጆች ላይ ትሰራለች። የልጆች አስተማሪዎችን ታሰለጥናለች። እኔ አሰለጥናለሁ። የሰንበት አስተማሪዎችን አሰለጥናለሁ። ስለዚህ ልጆች ላይ መስራት ሁለንተናዊ አገልግሎትን ያስብለዋል። ሁለተኛስ ታዳጊ ወጣቶች ላይ፣ ይህ አሁን እያሳለፍን ያለነው ሰሞኑን እሱ ላይ ነው። ታዳጊ ወጣቶች ላይ እንደ ሁል ጊዜ እኔ መቼስ በዚህ screen ስመጣ ይህ ሰውዬ ሁሉም ነገር ላይ ይናገራል የሚሉ ሰዎች ሰምቻለሁ። አንድ ሰው ደውሎ ሁሉም ነገር ላይ ትናገራለህ የምትገርም ነህ አለኝ። አገልግሎቱ ነዋ፣ ሁለንተናዊ ስለሆነ ነው የምናገረው። በሁሉም ነገር ላይ ታጥቄያለሁ። በሁሉም issue ላይ ብታነሳ እግዚአብሔር የተመሰገነ ይሁን፣ በሁሉም ላይ የምንለው ነገር አይጠፋንም። ታዳጊ ወጣቶች ላይ፣ አዋቂዎች ላይ፣ ጎልማሶች ላይ፣ ጋብቻ ላይ፣ ቤተሰብ ላይ ቢያተኩር አገልጋይ ሁለንተናዊ አገልጋይ ነው። ሁለንተናዊ አገልጋይ ነው። ስለዚህ የጠየከውን ጥያቄ መለስኩልህ ይመስለኛል። አገልጋዮች ልንደግፋቸው ይገባል፣ ልንደግፋቸው ይገባል። ቤታቸውን ልንረዳ ይገባል። ብዙ አገልጋዮች የሚገርም በአሁኑ ሰዓት ልጆቻቸውን ትምህርት ቤት ማስተማር ያቃታቸው፣ ትምህርት ቤት መክፈል ያቃታቸው፣ ምክንያቱም ገቢ የለማ፣ ገቢ የለም። እንደ ውጭው ሀገር ለአገልግሎት የሚመቹ ስራዎች ራሱ የሉም። ውጭ ሀገር የሚመች ነው። ትንሽ አሁን እንደውም የመጣው ራይድ ነው። ራይድ ነው፣ እንደፈለግ ራይድ አገልግሎት ነድተህ አቁመህ ደግሞ አገልግሎትን ታገለግላለህ። ግን የእግዚአብሔር ሕዝብ ሁለንተናዊ አገልግሎትን ቢደግፍ፣ ቢደግፍ፣ በቃ ቢደግፍ፣ ሸክም ያላችሁ ልጆች ላይ ሸክም ያላችሁ፣ አካል ጉዳተኞች ላይ ሸክም ያላችሁ፣ ወጣቶች ላይ ሸክም ያላችሁ፣ በቃ በዘመኔ እንደው ተቆርሼ ልለፍ ብላችሁ የምታስቡ ሰዎች ካላችሁ contact ማድረግ ትችላላችሁ ቪክትሪ ሁለንተናዊ አገልግሎትን ማለት እፈልጋለሁ። በመጨረሻ እንግዲህ እኔ ማጠቃለል የምፈልገው ቪክትሪ ሁለንተናዊ አገልግሎት መንፈሳዊ ይዘት ያለው፣ መንፈሳዊ ዓላማ ያለው፣ ግቡ መንፈሳዊ የሆነ አገልግሎት ሲሆን በዚህ አካላዊ አገልግሎት ላይ ደግሞ ተኮር ማለት የምንነካቸው ነገሮች አሉ። እነሱ ዝም ብዬ ነካቸዋለሁ። ስልጠናውን እንሰጣለን። እኛ ስልጠና ስጋዊንም አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ ፖለቲካዊ፣ ስነ ምህዳራዊ ብለን የምናወራው በአንድ ቃል ልጠቅስላችሁ ፈልጌ ነው። ወንጌል ታስታውሳለህ? ወንጌል ከኢየሩሳሌም ይላል መጽሐፍ ቅዱስ። ስነ ምህዳራዊ ነው። ራሱ ስነ ምህዳር ራሱ ሲያድግ ታየዋለህ። ሁለንተናዊ ነው። ከኢየሩሳሌም ይሁዳ፣ ከዛስ ሰማሪያ፣ ከዛስ እስከ ዓለም ፍጻሜ ይላል። አየህ፣ that is የኢየሱስ ክርስቶስ አገልግሎት ራሱ ጂኦግራፊው ራሱ ያድጋል። ጂኦግራፊው ራሱ እኮ ነው የሚያድገው። በመጀመሪያ ቤቴን፣ ቀጠላ ሰፈሬን፣ ከዛም ደግሞ ሀገሬን የሚል መዝሙር አለ። የተሰጠን ወንጌል ለስጋ ፈውስ የሚሆን፣ ለማህበራዊ ህይወታችን የሚጠቅመን፣ ለስነ ምግባራዊ ህይወታችን የሚረዳን መሆኑን ሳስብ ከመንፈሳዊ አንጻር፣ ከመጽሐፍ ቅዱሳዊ አንጻር ስንመለከተው እግዚአብሔር የሚከብርበት ነው ባጭሩ። ምክንያቱም በዚህ ቃል ልቋጨው፣ የምትበሉትንና የምትጠጡትን ሁሉ ለእግዚአብሔር ክብር አድርጉት ይል የለ?
ልክ ነው።
ስለዚህ ልጅን ማሳደግ መንፈሳዊ ነው። ልጅን መዳር መንፈሳዊ ነው። አዛውንቶችን መደገፍ መንፈሳዊ ነው። የደከሙትን መርዳት መንፈሳዊ ነው። ዊልቸር መርዳት መንፈሳዊ ነው። ገንዘብ መስጠት መንፈሳዊ ነው። እንደ ስብከት ቁጠሩት፣ እንደ መዘመር ቁጠሩት። ይሄን እኮ ነው አሁን ችግሩ። አገልግሎት መስበክ መዘመር ብቻ ስለሆነ የሆነው ሌላው አገልግሎት ነው ተብሎ አይታሰብም። ይህንን balance እናርግ ነው የእኛ ministry ትልቁ ትኩረት የሚያደርገው። በቅድም ቆንጆ ቃል ተናግረሃል። መንፈስ የሞላባቸው ዲያቆኖች፣ ጴጥሮስ ማን ነው እስጢፋኖስን የቀበሩ ራሱ እኮ በጸሎት ይተጉ የነበሩ ሰዎች ናቸው ይላል። መንፈስን ይዘን፣ ኃይሉን ይዘን፣ ያ ቅመም ነው ይዘን ግን መስተጋብራችን ጎንዮሽ ይሁን፣ እድገታችን ይገለጥ፣ እንስፋ፣ በምድሪቱ ርዝመት ላይ እንታይ። በአሁኑ በኮቪድ ብዙ ቤተክርስቲያን ለማህበራዊ ስጦታ በአዲስ አበባ ከተማ ልማት ሩዝ፣ ፓስታ፣ መኮረኒ፣ ዘይት ረዱ እና የማያምኑ ሰዎች ምን እንዳሉ ታውቃለህ እንዴ? እነዚህ ጴንጤዎች ለካ በጣም ነው ስለ ሰው የሚገዳቸው ተባለ።
አየህ፣ እንደዚህ የምናደርግ አይመስላቸውም። ሰው ሲሞት ስለምንዘምር ጨካኞች፣ ክፉዎች፣ አረመኔዎች እኮ የሚሉ። ሰው ሞቶ እየቀበረ፣ አባቱን እየቀበረ እንግዳ ነኝ እኔ ስኖር በዝች ዓለም ይላል። እንዲህ መዝሙር የሚያዘምር እንዴት አለ? እንዴት አያለቅስም ሰውዬ? እውነት ነው። ሀዘናችንን ይዘን ግን የእግዚአብሔር ዓላማ አስፈጻሚ ህይወት አለን ብለን ስለምናስብ ነው እንጂ አናዝንም፣ አናለቅስም፣ አይሰማንም እያልን አይደለም። So ሁለንተናዊ አገልግሎት ስንል መንፈሳዊ ነው። ቅኝቱ መንፈሳዊ ነው። መንፈስ ቅዱስ ያረፈበት፣ በመንፈስ drive፣ መንፈስ የሚመራው፣ በመንፈስ የተደገፈ። አለበለዚያ secular ብቻ ሁለንተናዊ አገልግሎት ከሆነ እቃ ነው የሚሆነው። እቃ፣ ዳቦ፣ እንጀራ፣ መኪና ብቻ ይሆናል። ይኸው እሱን ብቻ አንፈልግም እኛ። መንፈሳዊ ማድረግ እንፈልጋለን። እግዚአብሔር የሚከብርበት እንዲሆን እንፈልጋለን። ጌታ እሰየው የሚልበት፣ የሚረካበት እንዲሆን እንፈልጋለን። ስለዚህ መንፈሳዊና መጽሐፍ ቅዱሳዊ በሆነው ይዞታ በዚህ መልኩ ከተረዳነው እጅግ ውብ፣ እጅግ ደስ የሚያሰኝ፣ ድንቅ እንደሆነ እናገራለሁ። ጥሪ አለኝ። የተወደዳችሁ በዓለም ዙሪያ የምትገኙ ቅዱሳን ወንድሞቼ፣ እህቶቼ፣ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ሽማግሌዎች፣ ባለሀብቶች፣ ነጋዴዎች፣ በትምህርቱ ዓለም በጣም አዋቂ የሆናችሁ ሳይንቲስቶች፣ አዋቂዎች፣ አስተማሪዎች፣ መምህራን፣ በጠቅላላ ጥሪ ማድረገው የቤተ ክርስቲያንን አገልግሎት መንፈሳዊ ለማድረግ ሁለንተናዊ በሆነ አመለካከት እንቃኝ። ይህን ማለት እፈልጋለሁ። ስላገኘሁት እድል በጣም አመሰግናለሁ። ራእይን አውርቻለሁ። ራእይ ማውሪያ ጊዜ አድርገህልኛል። እንግዲህ አንተና እኔ ተገናኝተናል። መላቀቅ የለም። ዘመንህ ይባረክ።
አሜን። ጌታ የተባረከ ይሁን።
አሜን።
አንዳንድ ሀሳቦች እዚሁ ጋር አብሬ ልናገር። የሁለንተናዊ አገልግሎት ፓስተር ሙሴ እየተናገረ ያለው ምን እንደሆነ ከተረዳችሁ ሰው መንፈስ፣ ነፍስ፣ ስጋ አለው። እነዚህ የዚህ ሁሉ ጥምር ነው እና ሁሉም ነገር አስፈላጊ ነው። ባለውበት ቦታ ላይ ሁሉ መሰራት ያለባቸው ጉዳዮች ናቸው። Balance እናድርግ ማለት መንፈሳዊውን ነገር ቀንሰን ለስጋዊ ነገር እንዋል ማለት አይደለም። ይህንን እንድታስተውሉልን እንፈልጋለን። ሐዋርያው ጳውሎስ በክርስቶስ ሙላት ወደ እናንተ እንድመጣ ይላል፣ በእግዚአብሔር ሙላት ትሞሉ ዘንድ ይላል። እና ያ በመንፈሳዊ ነገር ሙላት እንዳለን ሁሉ በሁለንተናዊ አገልግሎት ደግሞ የጌታ ስራ የበዛልን፣ የተደላደልን፣ የማንነቃነቅ እንድንሆን ሐዋርያው ጳውሎስ ይነግረናል። ሌላው ደግሞ ሐዋርያው ጳውሎስ እንዲያውም ምንድን ነው የሚለው? ተጋው ይላል። ምን ማለቱ እንደሆነ ታውቃላችሁ? በዚህ በኩል ሐዋርያ ጳውሎስ የተሞላ ነበር፣ በመንፈስ የተሞላ ነበር፣ በእግዚአብሔር ጸጋ የተሞላ ሰው ነበረ። የእግዚአብሔርን ጸጋ ሊያካፍላቸው ዝግጁ የሆነ ሰው። በሌላ በኩል ደግሞ ድሆችን ልረዳ ምን አደረግኩ ይላል? ተጋው ይላል። ተጋው የሚለው ቃል በቀንም በሌሊትም ይህንን ነገር ያደርግ ዘንድ ከሌሎች የበለጠ የሚሮጥ ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። እውነተኛ የሆነ አምልኮ ይላል ያዕቆብ ሲናገር እንደዚህ ነው ይላል። ባልቴቶችን መርዳት፣ አምነ አረጋውያኖችን መርዳት፣ እነዚህ የመሳሰሉ ነገሮች የጌታ ስራ ይብዛላችሁ የሚለው ነው። እንዲሁም ለተሰሎንቄ ሰዎች ሲነግራቸው የፍቅራችሁ ድካም፣ የእምነታችሁ ስራ፣ የተስፋችሁ ጽናት ብሎ ይናገረዋል። ፍቅር ድካም አለው። ምን ማለቱ ነው? የሚሰራ ነው፣ የሚዳስስ ነው፣ የሰዎችን ሁለንተናዊነትን የሚነካ ነው። ነፍሱን፣ መንፈሱን፣ ስጋውን የሚነካ ነው። ለዚህ ነው በነገር ሁሉ መከናወን እንዲሆንልህ እጸልያለሁ ብሎ የሚናገረው። ይሄ ነገር በጣም አስፈላጊ ነው። ከዚሁ ባሻገር ደግሞ በዚሁ ሀገር ላለነው ኢትዮጵያውያን ዲያስፖራው ይሄንን ነገር ለመናገር የምፈልገው በሀገራችን ላይ ላሉ ወንድሞችና እህቶች ሰፊ የሆነ መዘርጋት እንዲኖር ያስፈልጋል። እንዴት እንደሆነ አላውቅም። ሰሞኑን ሁሉ አስብ ነበር ፓስተር ሙሴ። እርግጥ ይሄ PayPal የሚባል account አለ እና ምዕራብ ሀገር እና አውሮፓ ሀገር ላሉ ሰዎች ለመስጠት ያንን የሚገቡበት መንገድ እና ለእናንተም አገልግሎት ለመላክ አውሮፓና አሜሪካ፣ አውስትራሊያ ላሉ ሰዎች እሱን I think ኢትዮጵያ ያሉ መሪዎች እና አገልግሎቶች facilitate ማድረግ አለባቸው የሚል ሀሳብ አለኝ። GoFundMe የሚባለው account ኢትዮጵያ ውስጥ አይሰራም። አንዳንድ ሀገሮች አይሰራም። ለምሳሌ አንዳንድ ሀገሮች ያሉ ወገኖችም ጠይቀውኝ ነበር እና check investigate አድርጌ ነበር። እሱ አይሰራም። እንግዲህ at least ግን አገራችን ላይ ለሚኖሩ አገልጋዮች ትልቅም ተቋም ይሆን ትንሽም ተቋም ቢሆን እንደዚህ አይነቱን platform ቢከፈትና ሰዎች ይህንን ቢያውቁ የተቻለውን ነገር ማድረግ የሚችሉበት ነገር ሊኖር ይችላል የሚል እምነት አለኝ። ሆኖም ግን account ኡ በአሁኑ ሰዓት post እናደርጋለን። ከዚህ በፊትም አድርገናል። ወንድማችን ላፕቶፕ ያስፈልገዋል። ኮሌጆች ከፍተዋል፣ እየሰራ ነው ያለው። ጥሩ ጥሩ የሆኑ መንፈሳዊ አባቶችም ከእሱ ጋር አብረው ሆነው በኮሌጁ ላይ በስራ ላይ ይገኛሉ። ቢሮ አለው እንደ አቅሙ። ትናንትና ወዲያ እናገር ነበር። ያንተን ቢሮ አይቼ አልኩ ተደነቅኩ አልኩ። ይሄ excellency ያለ ስራ እየሰራ እንደሆነ አየሁ። ታውቃለህ፣ እኛ ሀገር community ው ያንተን አይነት ቢሮ የለውም። እና ምን ማለቴ ነው፣ ሁለንተናዊ አገልግሎት ምን ያህል አስፈላጊ እንደሆነ፣ ሀገርን የማየት፣ ድሃውን የማየት፣ 40 ሚሊዮን ከድህነት ወለል በታች የሚኖር ህዝብ አለ እና ከኛ ቆጥበን ከምናደርገው ውጫዊ ቁሳቁሶች፣ ትላልቅ ህንፃዎች ምናምን እነዚህ በሙሉ ቆጥበን በርከት ያሉ አገልጋዮችን የምንረዳበትን መንገድ ማየቱ በጣም ጥሩ ነው ብዬ አስባለሁ። በእኛ አገልግሎት እነዚህ ጉዳዮችን በስነ ጽሁፍም በመጽሔትም የዛሬ 12 13 ዓመት በፊት ጽፈናል። ሁለንተናዊ አገልግሎት የሚል በ ebook ምናልባት አይታችሁት ይሆናል። በዛ ዙሪያ ላይ ይገርምሃል ተቃውሞ ሁሉ ደርሶብኛል። ጆሮ ዳባም ልባስ የተባልኩበት ጊዜ አለ። ነገር ግን እውነት ነው ወንድሞቼ እና እህቶቼ፣ እውነት ነው። የወንድሞቻችንን ሸክም መሸከም አለብን። የሀገራችንን ሸክም እኛ መሸከም አለብን። ክርስትና አብሮ ከመሰብሰብ ከማጨብጨብ ያለፈ ነው። I think ይመስለኛል የእግዚአብሔር ክብር አልተገለጠበትም ብዬ የማስበው ብዙ ጊዜ ክርስትናው ተረት ተረት ሆኖብናል፣ ቲያትር ሆኖብናል።
ከመዘመር ያለፈ
ለዛ ይመስለኛል በእርግጥ እግዚአብሔር ክብሩን የሚገልጸው ኢሳያስ ላይ I'm really convinced 58 ላይ እንደሚናገረው ከመጸለያችን በፊት፣ ከመጮኻችን በፊት አቅማችን ጉልበታችን ማድረግ ያለበትን ነገር አለማድረግ ነው። Sin of omission እና sin of commission የሚባል ነገር አለ። እኔ ዕብራውያን ላይ ጽፌዋለሁ። አንዳንዱ ምን ማለት እንደሆነ ታውቃለህ? ሰው አቅም ኖሮት፣ ጉልበት ኖሮት፣ account ኡ ላይ ብር ኖሮት ማድረግ ካላደረገ ኃጢአተኛ ነው። ኃጢአተኛ ነው። ይሰመርበት። ይሄ ትክክል ነው። ለዚህ ነው የደጉን ሳምራዊ ታሪክ በምናጠናበት ጊዜ አይቶ ካህኑ አልፎት ሄደ ይላል። ሌዋዊው አልፎት ሄደ። ከዛስ በኋላ ደጉ ሳምራዊ መጣና መጀመሪያ አቀፈው፣ አህያው ላይ ያስቀመጠው፣ ገንዘብ ከፍሎ አሳከመው። አያችሁ፣ ይሄ ሁለንተናዊ አገልግሎት ነው። ኢየሱስ ክርስቶስ የተናገረው አገልግሎት። በዛ ዙሪያ ላይ መጽሐፍ ጽፌያለሁ። እግዚአብሔር ቢፈቅድ ወደፊት ይወጣል። መሰረታዊ አስተምሮ ወይ ደግሞ መሰረታዊ እምነት የሚል ያንን የያዘ ህይወት ሊኖረን ይገባል። እንዴት ነው ጌታ ኢየሱስ ክርስቶስ አለ እኮ ለአመፃ ገንዘብ ካልታመናችሁ እንዴት እግዚአብሔር ለትልቁ ነገር ያምናችኋል? ምን እያለ እንደሆነ ታውቃላችሁ? በአካባቢ ያላችሁን ነገሮች መዳሰስና መጨበጥና ህይወትን ማስተላለፍ ካልቻላችሁ እንዴት ነው እግዚአብሔር ክብሩን ለእናንተ የሚገልጠው ማለት ነው? እንዴት ነው ለእናንተ ሰማያዊውን ነገር የሚገልጠው? ደግሞ የእግዚአብሔር ክብር ሲባል ከጸጋ ስጦታዎች ያለፈ ነው። ሐዋርያው ጳውሎስ በእግዚአብሔር ክብር እንመካለን ብሎ የሚናገረው እያንዳንዱ ክርስቲያን ክርስቶስን በመልበስ በዛ ክብር ተውጦ መኖር ማለት ነው። በዛ presence daily አፋችሁን በከፈታችሁ ቁጥር የእግዚአብሔር ክብር ሲገባባችሁ ማለት ነው። የእግዚአብሔር መንፈስ በእናንተ ላይ ሲያርፍ ማለት ነው። ይህንን ነው ሐዋርያ ጳውሎስ የሚናገረው። ልበሱት ይሄንን፣ ለዚህ እንመካለን እያለ ነው የሚሄደው። ብር ላይኖረን ይችላል፣ ወርቅ ላይኖረን ይችላል፣ ኢየሱስን ግን ልንሰጠው እንችላለን የሚለው ነው።
ትክክል ትክክል።
ዛሬ ሰዎች ጸጋ ስጦታዎችን ይነግዳሉ በተለያየ መንገድ። መጽሐፍ ቅዱሳችንን ጥርት አድርጎ ነው የሚያስተምረን።
እንደ ሐዋርያ ጳውሎስ የጸጋ ስጦታ ያለው የለም። የጥበብን መረዳት ያወቀ የለም። እንዲያውም የሚናገረው እኛ በእኔ በኩል የተገለጠው ጸጋ መላእክታችሁ እንኳን ሊመለከቱት፣ የሰማይ እነሆ ፍጡራቶች ሁሉ ሊመለከቱት ይፈልጋሉ ያለ ሰው ነው። ጀግና ሰው፣ ግሩም ሰው። ነገር ግን የምንበላውና የምንጠጣው ይበቃኛል ብሎ ለሌሎች የተዘረጋ ህይወት ያለው፣ ለድሆች ሁለንተናዊ ስራ ያገለገለ ወንድማችን ነው። ከአይሁዶች ጋር አይሁዶች ሆኗል። ከግሪክ ሰዎች ጋር ግሪኮች ሆኗል። ከአሕዛብ ጋር አሕዛብ ሆኗል። ገብቷችኋል። ይሄ ሁለንተናዊ አገልግሎት ነው። Wow! ሐዋርያ ጳውሎስ ድንቅ ሰው ነው። ጌታ የተባረከና የተመሰገነ ይሁን። አደፋፍራችኋለሁ። ፓስተር፣ ጌታ ይባርክህ።
አሜን።
በጣም ደስ ይለዋል። እንደዚህ አይነት አገልግሎቶች በሁሉም ማደጋችን በሁሉም እንዲሆን እግዚአብሔር ይርዳን።
አሜን አሜን።
አገልጋይ እየደከመ እያዘነ፣ በእርግጥ የሚገርም ነገር አሜሪካን ሀገር የ pastoral leadership ኡ ሀሌሉያ ነው፣ ሀሌሉያ ነው።
ሃሌሉያ ነው። እናንተ ጋር ሃሌሉያ ነው።
አዎ፣ የወንጌላውያን ቢሮ፣ የአስተማሪዎች ቢሮ ስትመጣ ግን ተረት ተረት ነው፣ የለም። እንዲያውም አንድ ጊዜ ምን አለ፣ ትልቅ ቤተክርስቲያን ነው እና ለምንድን ነው ወንጌላዊ የማይኖረን ሲሉ፣ እንዴ ወንጌላዊ የአሜሪካን ሀገር ያስፈልጋል ወይ አለ እረኛው ማለት ነው።
አየህ፣
ይሄ እውነት የሆነ ታሪክ ነው የምልህ። በመሪዎች ዙሪያ ላይ ነው የተናገረው እና ኤፌሶን መጽሐፌ ላይም ጽፌዋለሁ። ድሮ ይገርማችኋል፣ የኢትዮጵያ አብያተ ክርስቲያናት በወንጌላውያን ይተዳደሩ ነበር። ወንጌላውያኖች ነበሩ ቤተክርስቲያን የሚያስተዳድሩት።
Yes፣ የመጀመሪያው እንቅስቃሴ ነው በወንጌላውያን ነው።
አይደለም?
በጣም።
ደግሞ እረኞች መጡ። እረኞችም አገልግሎት አንዳንድ ጊዜ dictatorial ነው አይደለም በሚል ሁኔታ ብዙ ሁኔታዎች ተነሱ። አሁን ደግሞ የነቢያትና የሐዋርያት አገልግሎት አለ። መጽሐፍ ቅዱስ ግን በሁሉም እንድናድግ ይጠይቀናል። ፓስተር፣ እግዚአብሔር ይባርክ።
Praise God.
በህይወት ላይ ያየሁት ነገር ድንቅ ነው። ይሄንን ወንድም please፣ በእውነት ጌታ ምስክሬ ነው፣ do something አባሌ ገብቷችኋል፣ ያስፈልገዋል ብዙ ነገሮች። ለእናንተ መንፈሳዊ ነገር እንደዚህ ከመገበ ስጋዊ ነገር ለሱ መስጠት፣ ለሌሎች መስጠትን አበረታታችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ወንድሜ አሸናፊ ገብቶ ነበር፣ እዚህ ይከታተለናል። ከእሱ ጋር እና ከፓስተር ዘላለም የ Assembly of God የልደታው ዋና senior pastor ነው። ሌላም ወንድማችን ባልሳሳት ይገባል ብሎ ነግሮኛል እና ተከታተሉን። አርብም ፕሮግራም አለን፣ ቅዳሜም ፕሮግራም አለን፣ እሁድም አስገራሚ ፕሮግራሞች ይኖሩናል። ጌታ ይባርካችሁ እንላለን። እንወዳችኋለን። የጌታ ጸጋና ሰላም ይብዛላችሁ። የመጨረሻውን ቡራኬ ሰጠንና እንለያያለን።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ደግሜ አሁንም አመሰግናለሁ በእግዚአብሔር ስም። የቪክትሪ ሁለንተና አገልግሎትን እንግዲህ ከኛ ጋር መስራት ማገዝ ለምትፈልጉ ሰዎች ልባችንም ቢሮአችንም ለእናንተ ክፍት ነው። ምናልባት በውጭው ዓለም ከኛ ይልቅ አድያም ሰገድን ማግኘት ከቻላችሁ በሱ በኩልም contact ብታደርጉን፣ እሱ በጣም ጓደኛችን ነው። አብሮ ነው ከኛ ጋር የሚሰራው፣ የሚያበረታታን፣ የሚረዳን፣ በብዙ ነገር ከጎናችን የቆመ ወንድማችን ነው። ስለዚህ ከኛም ባለፈ በሱ በኩል contact ማድረግ ትችላላችሁ ማለት ነው። አብሮ ለመስራት እጃችንም ልባችንም ቢሮአችንም ክፍት ነው። ስለ አዳመጣችሁኝ አመሰግናለሁ። ሁልጊዜም እንደምታዳምጡኝ እግዚአብሔር አምላክ ይባርካችሁ ማለት እፈልጋለሁ። ለዛሬ አበቃው። ሻሎም።
አሜን አሜን። ጌታ ይባርካችሁ።